አማራጭ ነው እንደኔ እይታ። መቻቻል ጥፋተኛውን ከነጥፋቱ መሸከም፣ ችግር ያለበትን ሰው ከነችግሩ መሸከም ይመስለኛል። ግን ከዚያ በፊት ተፈቃቅሮ መኖር፣ ተዋዶ መኖር፣ ችግርን አስወግዶ ከችግር ንጹህ ሆኖ እይታን አጥርቶ አብሮ መኖር መቻል ነው የቆየው ልምዳችን። ኢትዮጵያዊው ባህላችን፣ ኢትዮጵያዊው እሴታችን የሚያሳየን ይሄን ነው። ሃይማኖታዊ አስተምህሮታችንም የሚያሳየን ይሄን ነው። ቢቻላችሁስ ከሰው ሁሉ ጋር በፍቅር ኑሩ ነው የሚለው መጽሐፋችን። ከሰው ሁሉ ጋር ነው የሚለው። ከሙስሊሙ ጋር ብቻ፣ ከክርስቲያኑ ጋር ብቻ አይልም። ከሀብታሙ ጋር ከድሃው ጋር ብቻ አይልም። ከባለስልጣኑ ከተራው ሰው ጋር ብቻ አይልም። ቢቻላችሁስ ከሰው ሁሉ ጋር በፍቅር ኑሩ። ይህ ብቻ አይደለም፣ ክፉንም በክፉ አትቃወሙት ነው። ክፉን በክፉ አትቃወሙት። ምክንያቱም እሳትን እሳት አያጠፋውም። እሳትን ሊያጠፋው የሚችል ውሃ ነው። ስለዚህ አንዱ እሳት ሲሆን አንዱ ውሃ ሆኖ መኖር እንደሚቻል ነው ሃይማኖታዊ አስተምሯችን መጽሐፍ ቅዱሳዊ ቃል የሚለን የሚያስተምረን በመቻቻል ዙሪያ ማለት ነው። ስለዚህ መቻቻል በመጀመሪያ የመጨረሻ አማራጭ ነው። ከዚያ በፊት ግን በፍቅር፣ በሰላም፣ በአንድነት፣ በመግባባት በነበረው ኢትዮጵያዊ ማንነት መኖር መቻል ቢቻል እላለሁኝ።
መልካም ኡስታዝ፣ ወደ እርስዎ ልሻገር። እስልምናስ ምንድን ነው የሚያስተምረው? ስለ አብሮነት፣ ስለ አንድነትና ስለ ህዝቦች ግንኙነት ምንድን ነው የሚያስተምረው?
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። አመሰግናለሁ። ያው በቅድሚያ እንግዲህ አባም እንደገለጹት በእስልምና አስተምህሮት ውስጥ መጀመሪያ ይሄ ሰውነት የሚባለውን ነገር እውቅና መስጠት መጀመሪያው ነው። ሁላችንም የአደም ልጆች ነን። የአደምና ሐዋውም ደግሞ የአዳምና ሐዋ ልጆች ነን። እንግዲህ እምነትን ምርጫን ያደረገው ፈጣሪ ለኛ ምርጫ ላይ ተሰጠን። የፈለገው ይሄን መስመር ያዝ፣ የፈለገው ያን መስመር ያዝ፣ ሁሉም ምርጫው ፈጣሪ የሰጠው ምርጫ ነው። የእምነት ነጻነቱ በሰውየው እጅ ያለው ነው። ከዛ ውጭ ያለው ግን እንደ አደም ልጆች እንግዲህ ይሄ ወንድማማችነት የሚባለው ሁለት ሶስት አይነት ወንድማማችነት ይኖራል። በሰውነት የምትገናኘው ወንድማማችነት ሁላችንም የአደምና የሔዋን ልጆች ከመሆናችን አንጻር በዛ የምንገናኝበት የሰው ልጅ ወንድማማችነት አለ፣ የስጋ ወንድማማችነት አለ፣ በእምነት የምትቆራኝበት አለ። እንደ ሰው ግን አላህ Subhanahu Wa Ta'ala በቁርአን ውስጥ የሰው ልጅን ወለቀድ ከረምና በኒ አደም የሰው ልጅን የላቀ ፍጡር አድርገን ፈጠርነው ብሎ ከመላእክት በላይ ክብር የሰጠው መላእክት የሰገዱለት የሰው ልጅ ነው። ይህን የሰው ልጅ ሊከበር እውቅና ሊሰጥ ላይጎዳ ክፉ ላይደርስበት መጠበቅ የሰው ልጅ ኃላፊነት ግዴታ ተደርጓል። ለዚህ ነው በእስልምና አስተምህሮት ውስጥ እልፍ ብሎ የሄደባቸው ነገሮች አሉ። ወደ እምነቱ መተህ ስትገባ እሱን ዝርዝር በኋላ ልናነሳው እንችላለን። ወደ እምነቱ ውስጥ መተህ በተለይ በእምነቶች መካከል በሚኖር ግንኙነት ውስጥ ስናነሳ ሙሉ የአባን ቃል እጋራለሁ። እኔ መቻቻል የሚለው ከቃሉ ጀምሮ ፈራዋለሁ፣ ለራሴ አልወደውም፣ እናገራለሁ ብዙ ጊዜ። ለምን መቻቻል የሚለው ቃል ገፊ ያለ ተገፊ ተሸክሞ መኖር ለምን መገፋፋት ውስጥ ይገባል? መጀመሪያ ቅድም እንዳሉት ፍቅር፣ እውቅና፣ መተሳሰብ፣ በእውቅና በመተሳሰብ በመከባበር መኖር የምንችልበት ማንነት እያለ እኔ አንተን አንተ የኔን እሳቸው የኔን እንዲህ ተከባብረን እውቅና ተሰጣተን ያለንን መልካም ነገር የሚያጋሩንን በጣም ብዙ ነገሮች በእምነቶቻችን መካከል እነዚህ ሰማያዊ እምነቶች ተብለው የሚታሰቡት እንግዲህ እምነቶቻችን የሚያጋሩ ነገሮች በጣም ብዙ ናቸው። ከሚያለያዩን ነገሮች በጣም ብዙ ልንግባባ የምንችልባቸው ሰፊ ነገሮች አሉ። ብዙ ታሪኮቻችን መጽሐፍቶቻችንን ገልጸን ቁርአን ውስጥ ያለው ታሪክ፣ የነቢያቶች ታሪክ፣ መጽሐፍ ቅዱስ ውስጥ ያለው almost ከአንድ ምንጭ እንደተቀዳ ሊያሳዩ የሚችሉ በጣም ብዙ ነገሮች ሲቀራረቡ ታያቸዋለህ። ያ የሆነ የጋራ የሆነ ማንነት አለ። ለዚህ ነው ቁርአን ውስጥ አላህ Subhanahu Wa Ta'ala አህለል ኪታብ ብሎ ይጠራል። የመጽሐፍቱ ባለቤቶች ይላቸዋል። በተለይ ክርስትና እምነት ተከታይና የአይሁድ እምነት ተከታዮችን እነሱ ጋር በሚኖር ግንኙነት ውስጥ በተለይ ደግሞ ወደ ክርስትና ውስጥ ስትመጣ እነዛ በቁርአኑ ሱረቱል ማኢዳ ላይ ምን እያለ ያነሳል አላህ? ለእናንተ ቅርብ ወዳጆቻችሁ ይላል በቁርአኑ ቀጥታ ቃሉ ነው የሚያነሳው። እነዛ ክርስቲያን ነን ብለው በውስጣቸው ቀሳውስት መነኮሳት ያላቸው የእናንተ የቅርብ ወዳጅ ናቸው። ለተጅደና አሸደ الناس عداوة በጠላትነት የሚታወቁ እንዳሉ ሆኖ በወዳጅነት የሚታወቁትን ሲገልጽ ግን መወደተን ነው የሚለው ቃሉ። ይሄ መወዳ የምትለው ቃል ራሱ የቀረበችበት ቃል ቁርአን ውስጥ ቁርአን ላይ ባልና ሚስት ያላቸውን መወዳ የመዋደድን ግንኙነት በሚገልጸው ቃል በተጠቀመበት ላይ ነው። እነዛ ለእናንተ ቅርብ ወዳጆቻችሁ ይላል። አለዚነ ቃሉ ኢና ነሳራ፣ እነዛ እኛ ክርስቲያን ነን ያሉት ናቸው። እነሱም በውስጣቸው መነኮሳት ባህታውያንና እነዚህ አማኞች ያሏቸው የእናንተ የቅርብ ወዳጆች ናችሁ ይላል። በዚሁ ቃል ነው የገለጸው።
በወዳጅነት፣ በጠላትነት ወይም ደግሞ አንዱ ለአንዱ ስጋት አድርጎ አይደለም ያቀረበው። ለዛም ሲል ነው በእስልምና ውስጥ መጋባትን የፈቀደበት፣ በምግብ ውስጥ፣ በተለያዩ ነገሮች ውስጥ በሚገርም ግልጽና በማያሻማ ቁርአን ውስጥ ያመጣባት፣ አንድ ወንድ ክርስቲያን ሴት ጋር ተጋብቶ ሊኖር የሚችልበትን ያመጣባቸው ስርዓቶች አሉት። እስከዛ ድረስ ያ ማለት እምነቱ ባለበት ሆኖ ብዙ ነገራቶች ውስጥ ውስጡ ይነሳል። እንትኑ ቦታው ስላልሆነ እዛ ዝርዝር ውስጥ አልገባም። አንተ የህይወት አካል አድርገህ የምትቀበለውን ሰው፣ የምትዋለደውንና የራስ አካል አድርገህ የምትይዘውን ሰው እንዴት አድርገህ ነው ጠላት አድርገህ የምትይዘው? ለዚህም ነው መወዳ ብሎ ወዳጅነትን ጠቅሶ ያቀረበበት ቁርአን ውስጥ። ስለዚህ በየትኛውም አይነት መልኩ በመከባበር፣ እውቅና መሰጣጠት፣ በፍቅር ነው ሊኖሩ የሚገባቸው። ይሄ አስተምህሮቱ የቁርአኑ አስተምህሮት አንድነቱን፣ መከባበሩን፣ በጋራ መተሳሰቡን ታሪካዊ አስተምህሮቶቻችንን ነቢ መሐመድ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር ከሌሎች እምነት ተከታዮች ጋር አድርጓቸው ብዙ ሰፊ ማሳያዎች ማየት እንችላለን። እንደ መነሻው ግን ቁርአኑ በዚህ ቃል ስለሚያነሳው እውቅና፣ መከባበርና ፍቅር ነው እኛን ሊያኖር የሚገባው። መቻቻሉ እንዳሉት የመጨረሻ ምዕራፍ በቃ አገር እንደ ሀገር ይዳን ብለህ የምትሄድበት፣ ማህበረሰብ አይጥፋ ብለህ የምትሄድበት እንጂ የእኛነታችን እሴት መገለጫ የእምነቱ ማሳያ አይደለም። እውቅናና ክብር ነው እነዛን ሰዎች እንድታከብር የሚያዝህ ማለት ነው።
መልካም ኡስታዝ፣ ሰፋ አድርገው ነው በጣም ቆንጆ ሀሳብ ነው ያነሱት። ከልብ ነው የማመሰግነው። ወደ አባ አምደወርቅ ልሻገርና እንግዲህ በዘመናት መካከል በኢትዮጵያ ታሪክ ውስጥ ስንሄድ ጨቋኝ መንግስታት ነበሩ፣ አልፈዋል። በእምነቶች መካከል ልዩነት እይታ ያላቸው፣ ነገር ግን በህዝቦች መካከል የነበረው ጠንካራ የሆነ መስተጋብራዊ ግንኙነት አለና ይሄ እንዴት ነው የሚመለከቱት? በህዝቦች መካከል የነበረው ጠንካራ ግንኙነት ምንድን ነው የሚያሳየው? ቀደም ሲል ባለፉት መንግስታትና ነገስታት ሂደት ላይ መንግስታት እንኳን የተለየ አታይና ሁኔታ ውስጥ ተቀምጠው ህዝቦች ግን ይጋባሉ፣ ይዋለዳሉ፣ ይነግዳሉ። ይህ ጤናማ የሆነ ግንኙነታቸው እንዴት ነው የሚመለከቱት? በህዝቦች መካከል የነበረው ጠንካራ የሆነ ረጅም ዘመን ያስቆጠረውን ግንኙነት እንዴት ነው የሚያዩት?
የነበረው ግንኙነት እንግዲህ ከጥንት ጀምሮ ስናይ ኢትዮጵያውያን የሚገዛቸው ትልቁ ነገር ገዥ ከሃይማኖትም በላይ ኢትዮጵያዊው ትውፊት ነው፣ ኢትዮጵያዊው ባህል ነው። አንድ የሚያደርጋቸው የሚያስተሳስራቸው ማለት ነው። ሙስሊሙን ከክርስቲያኑ፣ ክርስቲያኑን ከሙስሊሙ አስተሳስሮት የሚኖረው ትልቁና ዋናው ነገር ኢትዮጵያዊ ባህል የሚባለው ትውፊት የሚባለው ነገር ነው። እሱ ደግሞ ፍቅር ነው። እሱ ደግሞ አንድነት ነው። እሱ ደግሞ አንድ መግባባት ነው። እንግዲህ እኛ እንኳ ከደረስን የምናውቀው በኢትዮጵያ ታሪክ ክርስቲያኑ ቤተክርስቲያን ሲሰራ ሙስሊሙ እንጨት አቅርቦ ገንዘብ ረድቶ ጉልበት አዋጥቶ ነው የሚሰራው። መስጊድም ሲሰራ ልክ እንደዚያው ማለት ነው። አሁን ያን ትውፊት ቅርብ ጊዜ እዚህ ቢችና ላይ ሰሞኑን በሚዲያ ሰምቻለሁኝ። የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ተሰርቶ ሲመረቅ ሙስሊሞች 10 በሬ ይዘው ነው የቀረው። ያ ነው የነበረው በፊት፣ ያ እሴት ያ ሀብት ነው የነበረው። አብሮ መብላት፣ አብሮ መጠጣት። ሰርግ ሲደገስ ለምሳሌ ክርስቲያኑ ሲደግስ ሙስሊሞቹ ይጠራና ሙስሊሞች የሃይማኖታዊ ስርዓታቸው በሚፈቅደው መልኩ አርደው አወራርደው የሚፈልጉትን ነገር ለሙስሊሞች ምግብ እንዲያዘጋጁ ይደረጋል። ሙስሊሞቹም ድግስ ሲደግሱ ሰርግ ሲያደርጉ ልክ እንደዚያው ክርስቲያኖቹን ጠርተው ነፃ ሆነው መመገብ እንዲችሉ፣ ነፃ ሆነው መብላት መደሰት እንዲችሉ አብሮነታቸው የልብ ስለሆነ ሙስሊሞች ጓዳ ድረስ ገብተው ሰርተው ወንዶቹ እርድ አርደው በጋራ ነው እንትን የሚሉት። ስለዚህ የሙስሊሙ ጓዳ ክርስቲያኑ ይገባል፣ ከክርስቲያኑ ጓዳ ሙስሊሙ ይገባል። በአምልኮ ስፍራም ልክ እንደዚህው በቀብር፣ በሰርግ፣ በክርስትና በዚህ ሁሉ ተግባብተው አዝመራ በመሰብሰብ እርሻ በማረስ በግብርናው ዓለም የሚኖሩት ሙስሊሞችና ክርስቲያኖች ተግባብተው ነው የሚኖሩት። እውነት ለመናገር እኔ የቄስ ተማሪ ነኝና እኛ የአብነት ተማሪዎች ብዙ ጊዜ የምንማረው የኢትዮጵያ እናቶች ስፖንሰር ሆነው ነው የሚያስተምሩን፣ እየለመንን ነው የምንማረው። እና ትዝ የሚለኝ አንዲት ማንኩሳ የምትባል ከተማ አለች እዚህ ጎጃም ውስጥ ማለት ነው። ስንለምን የሙስሊሙና የክርስቲያኑን ቤት አናውቀውም። ሙስሊሙ ቤት ስንሄድ ሙስሊሞች ወጡና እናቶች ምንድን ነው የሚሉት? ተሜ ይላሉ። የሙስሊም ቤት ነው፣ እንጀራ ልስጥህ ወይንስ ጥሬ ልስጥህ? አዎ፣ ምክንያቱም እንጀራውን ድንገት የሙስሊም እንጀራ ነው ብሎ ካልፈለገው ብለው ነው እንግዲህ ደብቀው እንኳ አይሰጡንም። ማንነታቸውን ገልጠው ራሳቸውን አሳይተው በዚህ መልኩ የምንፈልገውን ነገር ይሰጡን ነበር። ይሄ የሚያሳየው ምንድን ነው? አብሮነታችንን፣ የነበረንን ፍቅር፣ የነበረን አንድነት ነው። እና በተለይ በክርስትና ደግሞ እውነት ለመናገር ያ የነበረው አብሮነት የነበረው ፍቅር ከሌለ ክርስትና ራሱ ከንቱ ነው። ክርስትና ራሱ ከንቱ ነው። ምክንያቱም ምንድነው የሚለን ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ላይ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ፣ ህብረት ከሌለኝ፣ አንድነት ከሌለኝ ከንቱ ነኝ ይላል። ምን ማለት ነው? መላእክት እግዚአብሔርን የሚያመሰግኑበት ቋንቋ ተገልጦልኝ፣ የሰው ልጆች ሁሉ እግዚአብሔር የሚያመሰግኑበት ቋንቋ ተገልጦልኝ በዚያ ብዘምር በዚያ ባመሰግን ፍቅር ከሌለ ከንቱ ነኝ። ይህ ብቻ አይደለም። የሚገርመው ነገር ቅዱስ ጳውሎስ ስጋዬን እንኳን ለእሳት መቃጠል አሳልፌ ብሰጥ ያለ እምነት ያለ ፍቅር ሰማዕትነት የለም እንጂ ሰማዕት እንኳን ብሆን ፍቅር ከሌለ ከንቱ ነኝ ነው ያለው። ያለኝን ሁሉ ለድሆች ብሰጥ፣ ያለኝን ሁሉ ለድሆች ብመጸውት ፍቅር ከሌለኝ አንድነት ከሌለኝ ከንቱ ነኝ ነው የሚለው። ስለዚህ ሰው እየገደሉ ቤተ እምነት እያቃጠሉ ሰውን እየገፉ ቅዳሴ መቀደስ እግዚአብሔርን ማመስገን ኃጢአት እንደሆነ ነው ቤተክርስቲያን የምታስተምር። ኃጢአትም ስለሆነ ነው አሁን ቤተክርስቲያን በብዙ ነገር ብዙ ነገሮችን ታግሳ ሀገርም እንዳይበተን ትውልድም እንዳይጠፋ ነገሮችን እያስቀጠለች ያለችው ከዚህ ቃል በመነሳትም ጭምር ነው። ስለዚህ የነበረው ሀብት የነበረው ትውፊት በኢትዮጵያችን በዚህ መልኩ ነው የምገልጠው ነው።
ኡስታዝ፣ ማህበራዊ ግንኙነት ላይ የእሱ ሀሳብ ምንድን ነው?
አዎ፣ ማህበራዊ ግንኙነቶቻችን እንግዲህ እንደተባለው እኛን የሚያስተሳስሩ ነገሮች በጣም ሰፊ ናቸው። እንደ ሀገር ኢትዮጵያ የማንነታችን ከእምነታችን አስተምህሮት ጋር እኔ ሁሉም አማኝ ማህበረሰብ ወደ መጽሐፍቱና ወደ መለኮታዊ መመሪያው ቢመለስ ዛሬ የሚሆነው ነገር ይሆናል ወይ ብሎ ማሰብ ይርቀኛል ለኔ። አሁን ከዛ ውጭ የሆኑ ነገሮች እየተፈጠሩ እንደሆኑ ማሳያ ነው። እምነቱ አይደለም አባ ሲገልጹ የነበሩት ፍቅር፣ ማንነት መገለጫው የሆነ እምነት ስለሌላ ጥላቻ፣ መገፋፋትና ሌላ ነገርን ማሰብ የሚቻልበት አይደለም። እስልምና አስተምህሮት ከእምነቱ መነሻ ቃል ጀምሮ እስልምና ከስሙ ጀምሮ ሰላምን ነው የሚያመላክተው፣ ክብርን ነው የሚሰጠው። ይሄ አብሮነትን በተመለከተ ቅድም መነሻ ሀሳቤ ላይ እንደገለጽኩልህ ከመጋባት አብሮ ከመብላት አልፎ ይሄ እንትን ይሄ ማህበራዊ ትስስርና ግንኙነት ወይም ከመጠያየቅ ያለፈ ነገር ያንተ ዛሬ መልካሞች ቁርአን ላይ የክርስትና እምነት ተከታይም ደግሞ የአህለል ኪታቦች እርድ ይፈቀዳል ሲል ዛሬ መልካሞች ሁሉ ተፈቀዱላችሁ፣ እነዛ የመጽሐፍቱ ባለቤት ያረዱት ምግብ ለእናንተ የተፈቀደ ሆነላችሁ ብሎ በዚህ ነው መልካም ሆኖ በመልካም ቃል የሚገልጸው። እስከዛ ድረስ ነው ገፍቶ የሚሄደው። ይሄ እኔ መለኮታዊ መመሪያዎቻችን የመለኮታዊ የአምልኮት ተግባራቶቻችን እኛነታችን መገለጫ ሆነው እኔ አንተን አንተ የኔን እምነት ማክበር አይደለም እውቅና መስጠት፣ ያንተን እምነትህን አክብሬ ለአንተ እምነት ያለኝን ቦታና ክብር ገልጬ አንተም በያዝከው እምነት ወድጄ ተቀብዬ እንድኖር ነው የታዘዝኩት። ያን ስላደረግኩ አይደለም እኔ ያንተን ድንበር አልፌ ምናምን። ከዛ ያለፈ ግን እስልምና ሁለት ነገር ነው ሰዎች አብረው ተሳስረው እንዲኖሩበት የሚያዘው። አንድ የመለኮታዊ መመሪያቸው አለ። ሁለተኛ ዑርፍ ተብሎ የሚታወቁ በማህበረሰብ ልማድ ውስጥ የኖሩ መልካም መገለጫዎች የኢትዮጵያነት እሴት እንደምንላቸው ይሄ አብሮነት፣ በጋራ መከባበር፣ መተሳሰር በሰፈራቶቻችን ውስጥ ያደግንበት። እኔ ደሴ ልጅ ነኝ። ደሴ ከተማ ነው ተወልጄ ያደግኩት። ወሎ የሚገለጽበት ማንነት አለው። መለያየት የማንችልባቸው በጣም ብዙ የሚያስተሳስሩ የነበሩ በጣም የሚገራርሙ ነገሮችን ታያለህ። ያ የነበረ ግንኙነትና የእርስ በርስ በዛ በኩል ያሉ ወላጆች በዚህ በኩል ያሉ ወላጆች ያላቸው ለልጆቻቸው ያላቸው የሚሰጡት ቦታ እኩል የምትታይበት እንደ ማህበረሰብ አብረህ እንድታድግና የሆነ ተዋህደህ እንድትኖር የሚደረግባቸው የነበሩ ስርዓቶች የተለዩ ናቸው። ይሄ በጣም እንዲሁ ዝም ብለህ አብሮ በሰርግ በሞት ከመገናኘት ያለፉ በጣም የቀረበ የቤተሰባዊ ግንኙነት የሚመስሉ አንዱ ከአንዱ ጋር እየኖረ እያደረ የሚያሳልፋቸው የነበሩት ሂደቶች ይሄ የተሻገረው ገደብ ነበረው፣ ያለፈው ማንነት ነበረው። ይሄ እስልምና accept የሚያደርጋቸው ነው። ኡርፍ ይላቸዋል። መልካም ተግባራቶች በሰዎቹ ዘንድ ውስጥ ሊኖሩ የሚገባቸው የመኗኗሪያ ትውፊቶችና ማንነቶች ናቸው። ከዛ ውጭ ትወልዳለህ፣ ትዋለዳለህ። በእያንዳንዳችን ከዙሪያችን ባሉ የቤተሰባችን ትስስር አለ። በእስልምና ውስጥ ለምሳሌ እንደ ማሳያ ልንገርህ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስለ ጉርብትና ያነሱት ነገር አለ። ነቢዩ አለይኩም ቢልጃር ይላሉ፣ በጎረቤቶቻችሁ አደራ ይላሉ። ጅብሪል እየመጣ ሲያስጠነቅቀኝ መልአኩ ጅብሪልን ወይም ገብርኤልን ስለ ጎረቤቶች ሲያስጠነቅቀኝ ውርስ ይገባቸዋል ብዬ እስክሰጋ ድረስ ነው አሉ። ማለት እነዚህ ጎረቤቶች ውርስ አላቸው የሚለኝ እስኪለኝ የመሰለ ድረስ እሱ ጠግቦ ጎረቤቶቹ ተርቦ ያደሩ ሰው አማኝ አይደለም ይላል። ያ ያለው ሙስሊም ነው ክርስቲያን ነው አይደለም። በእስልምና ውስጥ አንድ ጎረቤት የሚባለው በአራቱም አቅጣጫ በትንሹ 40 ቤቶችን ይይዛል። 40 ቤቶችን የነዛን ህይወታቸውን፣ ደስታቸውን፣ መከራቸውን፣ ችግራቸውን መጋራትና አብሮ ማሳለፍን ይመለከታል። የጎረቤቶቹን ሰላም መጠበቅ ከሰው ሁሉ መጥፎ ሰው ማለት በዙሪያው ያሉት ሰዎች እሱን የሰጉበት ሰው ነው ይላሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ማለት ምን ይዞብን ይመጣ ይሆን፣ ነገር ይዞብን ይመጣ ይሆን፣ እንዲህ ያስፈልግ ብለው ጎረቤቶቹ የሚሰጉበት ሰው፣ በተለይ አካባቢ ነዋሪዎች ስለሱ የሚሰጉበት ሰው ከሰዎች ሁሉ መጥፎ ሰው ነው ይላሉ። ጉርብትናን ሲገልጸው እምነትን አይደለም ግድብ ያደረገው።
አብሮ መኖርንና ይሄ የጋራ የሆኑ የሚያስተሳስሩ ማንነቶቻችን እሴቶቻችንን የእነሱን ደስታ፣ መከራ፣ ችግር፣ አብሮነት መሳተፍ መሰረታዊ እምነቱ ግዴታ ነው። እነሱ ተቸግረው አንተ ሰላም እንድታድር አልታዘዝክም። እነሱ ተርበው አንተ እንድትጠግብ አልታዘዝክም። ያን ካደረክ አማኝ አይደለህም ነው የተባልከው። ሙስሊም ወንድሜ ምናምን ብለህ አይደለም። ወንድምህ ጎረቤትህ፣ ያንተ ጎረቤት ተቸግሮ እያየህንን ሰላም እጦት እንዲኖረው ማድረግ፣ እንደዚህ አይነት ስሜቶች ከዚህ እንትኑ በጣም ሂደው deep ሂደው አብሮ መጋባቱ አብሮ መኗኗሩ እነዚህ እሴቶች አልፎ የጉርብትና የወንድማማችነት ግዴታ አለብህ ተብለህ የሱ ኑሮ የሱን ችግር መጠየቅ፣ ማየት፣ መፈተሽ፣ መከታተልና ማድረግ ከዛ ያለፉት ተግባራቶች የሚገኙት የሚመጡትን ነገራቶችን እንደ ታሪክ አጋጣሚ ቅድም እንዳልካቸው በታሪክ ውስጥ በፖለቲካው አስተዳደር የፖለቲካው አመራር የፖለቲካውን የበላይነትና ገዥነት ሊጠቀም ባለፉት ስርዓቶች ውስጥ እምነትን መሰረት አድርጎ የሄደ እዚች ሀገር ላይ እኮ በተለያየ መልኩ የእምነት መገለጫ ያላቸው መሪዎች መጥተዋል። በስፋት ብዙ ነገርም አድርሰዋል። እንደ አካባቢያችን ስንመለከት የደረሱት ጉዳቶች ሰው በማንነታቸውና በእምነታቸው ተገድለዋል። የምናውቃቸው ታሪካዊ የሆኑ ወሎ ላይ የምናውቃቸው ትልቅ ታሪካዊ የሆኑ የቦሩ ጉባኤ ሌሎችንም ስትቆጥራቸው በጣም ገደብ አልባ የሆኑ እንደ ዜግነት በኢትዮጵያኖች የተፈጸመ ደባ ነው። ያ የህዝቡ ስሪት ነው ግን አይደለም። የፖለቲካው ስርዓት የፖለቲካ መስፋፋቱና የፖለቲካ የበላይነቱን ለማረጋገጥ የሄደባቸው ነው። በየትኛውም አጋጣሚ እስከ ትናንትና የነበረው የኢህአዴግ ስርዓት ድረስ የፖለቲካውን የበላይነት ለማረጋገጥ እርስ በርስ በማጣለትና በሃይማኖቶች መካከል መቀራረብና መግባባት እንዳይኖር ጣልቃ እስከ መግባት ቤተ እምነቶችን ገብቶ እኔ ፈጣራችሁ ጋር እንዴት እንደምትገዙ እኔ አቅጣጫ አሳያችኋለሁ እስከሚለው ድረስ በመሄድ የተጓዘባቸው ርቀቶች አሉ። ያ የእምነቱ መገለጫ አይደለም። በዚህ መካከል ያንን ተከትለው ሊሄዱ የሚችሉ አካላቶች ይኖራሉ። እምነቶቹ ግን መገለጫቸው የሆነው አማኝ ማህበረሰብና የእምነት አባቶች ናቸው። እነዚህ የእምነቱን እሴት፣ የእምነቱን ማንነት፣ የእምነቱን ፍቅርና መከባበር ይዘውት ይኖራሉ። ያ ህዝብ በዛ አይነት ስሜት ውስጥ ባይኖር እስከ ዛሬ ድረስ እዚች ሀገር እንደ ሀገር መቀጠል አብሮ መኖር የሚባለው ነገር የለም። ተገፍቷል፣ ተገድሏል፣ ብዙ መከራ ደርሶበታል፣ ፈተናዎችን አልፏል። በደንብ ማሳያ ታሪካዊ ማሳያ የሆኑ ነገሮችን ማቅረብ በሚቻልበት ሁኔታ ግን የዚህ የህዝባዊ መሰረት ስላለ ይህ አብሮነቱ ወይም የእምነት እሴቱና የስነ ምግባር ማንነቱ የተቀረጸበት ይዞ የወጣው ማንነት ያን እንዲያደርግ ስላላስቻለው ህዝቡ ጠብቆት ያቆየው ነገር አለ ብለን ማየት የምንችልበት ነው እስካሁኑ ሰዓት ድረስ ማለት ነው።
አመሰግናለሁ ኡስታዝ። እንግዲህ ሁለታችሁም እንደ ሃይማኖት መምህር ሰፋ አድርጋችሁ ያነሳችሁት በህዝቦች መካከል ጠንካራ የሆነ መስተጋብራዊ ግንኙነት እንዳለ ማሳያዎችን አቅርባችኋል። ነገር ግን ከቅርብ ጊዜያት ወዲህ ዋልታ ረገጥ የሆኑ የሃይማኖት ጽንፈኝነት የሃይማኖት ተቋማትን እሴቶቻቸውን ጭምር እየረበሹ በህዝቦች መካከል መጠራጠር እንዲሰፍን፣ ህዝቦች ግጭት አልፎ የሃይማኖት ተቋማት ጭምር እንዲወድሙ ምክንያት ሆነዋል። የዜጎች ህይወትም ንብረትም እንዲጠፋ ሆኗል። ይህ ምንጩ ምንድን ነው? ዛሬ ላይ የሃይማኖት ጽንፈኝነት ያዋለደው ነገር ምንድን ነው? ይህን ነገር ምንጩ ስንመለከት መፍትሄውን አብረን ስለምናይ እንደው አባ አምደወርቅ በእርሶ በኩል እይታዎት ምንድን ነው ከዚህ አንጻር?
እኔ እዚህ ላይ የባለፉት ስርዓቶች ይሄ ፖለቲካዊው ጉዞ ያመጣው ችግር እንደሆነ አድርጌ ነው የምገልጠው፣ የምረዳው በዚያ መልኩ ነው። አንደኛ የሃይማኖት አባቶች ራሱ የነበራቸውን ተጽዕኖ ፈጣሪነት አጥተዋል። የነበራቸውን ተሰሚነት አጥተዋል። ይህን ተሰሚነት እንዲያጡ፣ ተጽዕኖ ፈጣሪነታቸውን እንዲያጡ የተደረገው ሆን ተብሎ የተደረገ ፖለቲካው ያመጣው ጣጣ ይመስለኛል። ከዚያ የተነሳ አሁን በየእምነት ተቋማቱ ትምህርቱ አለ፣ ይሰጣል። ሃይማኖታዊ አስተምሮ ቅድም በገለጥነው መልኩ ነው። አንድነትን ነው የሚሰብከው። እንግዲህ አፍቅር ቢጸከ ከመ ነፍስከ፣ ወንድምህን ባልንጀራ እንደራስህ ውደድ ነው። እንደራስህ ባልንጀራ ሲባል ክርስቲያን የሆነውን ብቻ ማለት አይደለም። ያንተን ቋንቋ የሚናገረውን ብቻ ማለት አይደለም። ሰው የሆነውን ሁሉ እንደራስህ ውደድ ነው። ሃይማኖታዊ አስተምሮ ይሄ ነው። ይሄ ትምህርት አሁንም ይሰበካል፣ አሁንም ይሰጣል። ግን በዚህ ትምህርት ትውልዱ እንዲጓዝ ያላደረገው የነበረው ሃይማኖታዊ ስርዓት ይመስለኛል። ለዚህ ነው ዛሬ አሁን ደቡብ ላይ ሲጠግቡ ደሴ ላይ የሚያገሱ ሰዎች የተፈጠሩት፣ ሰሜን ላይ ሲጠግቡ እንዲሁ ደቡብ ላይ የሚያገሱ ሰዎች የተፈጠሩት ከዚህ የተነሳ ይመስለኛል። በደንብ በነበረው ፖለቲካዊ ስርዓት የሃይማኖት አባቶች ተጽዕኖ ፈጣሪነታቸውን ተሰሚነታቸውን ስላጡ ያስተማሩት ትምህርት ፍሬ ያፈራ አይመስለኝም። በሌላ በኩል አሁንም ቢሆን ፖለቲካው በተንሸዋረረ ቁጥር፣ በተበላሸ ቁጥር ትውልዱ ወዲያና ወዲህ የሚታመስ ነው። በቤተ እምነቱ ጸንቶ የሚኖር ትውልድ አይደለም አብዛኛው ያለው ማለት ነው። ስለዚህ በዋናነት እኔ እማማው እምኮንነውም ይሄ ፖለቲካዊ መንገዱን የነበረን የቤተ ክርስቲያኒቱ ልዕልና የቤተ እምነቶችን ልዕልና፣ የሃይማኖቶችን ልዕልና ያሳጣው የፖለቲካው መንገድ ያ ከትውልዱ ጋር እንዳንግባባ እንዳንደማመጥ ያደረገ ይመስለኛል።
እንደው አብሮ እዚህ ላይ አያይዘው ይመልሱት። ሃይማኖት ብሔርን ይለያል ወይ? ብሔርን ለይቶስ ይፈርጃል ወይ? ሃይማኖት ይሄ ብሔረሰብ እንደዚህ ነው ብሎ ሃይማኖት በባህሪው እንደዚህ የመፈረጅ ባህሪ አለው ወይ?
በሃይማኖት ብሔር መፈረጅ የለም። ብሔር አይደለም ሰው ሁሉ ነው። ቅድም ብያለሁኝ፣ ሰው የሆነውን ሁሉ እንድንወድ፣ ሰው ከሆነው ሁሉ ጋር በሰላም እንድንኖር ነው መጽሐፍ የሚያስተምረን። አሜሪካዊውም ይሁን አውሮፓዊም ይሁን ኬንያም ይምጣ ሱዳንም ይምጣ የትም ይምጣ እኛ እምነቱ ምንም ይሁን ምንም ይሁን ብሔሩ የትም ምንም ይሁን ሰው ሰው መሆኑ ብቻ በቂ ነው። ምክንያቱም ሰው ቅድም ኡስታዝ እንዳለው እግዚአብሔር እኮ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን ባሪያችን እንፍጠር ብሎ በእግዚአብሔር አርአያና አምሳል የተፈጠረው የሰው ልጅ ብቻ ነው። ይህ ብቻ አይደለም። ወደ ክርስትና ወደ ኋላም ስንመጣ ክርስቶስ የሞተው ለሰው ልጆች ብቻ ነው። ለመላእክት አልሞተም፣ ለእንስሳት አልሞተም። ክርስቶስ ለሌላው ግዑዝ ፍጥረት አልሞተም። የሞተው ለልጆቹ ለሰው ልጆች ነው። ለሰው ልጅ ሲባል ደግሞ እንግዲህ እዚህ ብሔር እዚህ ብሔር ለሆነው አይደለም። ይህን ቋንቋ ለሚናገር ይህን ቋንቋ ለሚናገር አይደለም። ሰው ለሆነው ሁሉ ነው የሞተው ክርስቶስ። ስለዚህ ሃይማኖት ብሔር አይለይም። ሃይማኖት ቋንቋ አይለይም። ሃይማኖት በመልክ አይገደብም። ሃይማኖት ሰው የሆነውን ሁሉ እኩል ነው የሚያየው። የሃይማኖት ሰው የሆነውን ሁሉ እኩል ነው የሚመለከተው። የሃይማኖት እይታ በብሔር አይደለም፣ በቋንቋ አይደለም፣ በአካባቢ አይደለም። ሰው በመሆን ብቻ የተመሰረተ ነው።
ኡስታዝ ወደ እርሱ ልምጣና የምናየው የሃይማኖት ጽንፈኝነት መነሻው ምንድን ነው? ምንድን ነው ዛሬ ላይ ከትናንት ያፋታን ይህ የሃይማኖት ጽንፈኝነት እንዴት ሊዋለድ ቻለ?
ወደዚህ ችግር ውስጥ ማህበረሰብ ውስጥ እንዲገባ ሲደረግ ለምን ብሎ ማየት ይፈልጋል። ችግርን ለሆነ አካል ሰጥቶ በሆነ አካል ላይ ፈርጆ የጋራ መግባባት ልናደርግባቸው የምንችላቸው ሁላችንም እኩል የምንደርስባቸው እንግዲህ ዛሬ በዓለም ላይ አንዱ እሱ ያልተቀበለውን አካል አሸባሪ ብሎ ይፈርጃል እኮ አይደለም? ዛሬ ሩሲያ ዩክሬንን አሸባሪ ናት ትላለች፣ ዩክሬን ሩሲያን አሸባሪ ናት ትላለች። ዓለም ላይ አሜሪካ አሸባሪ የምትለው ሩሲያ እንደ ፖለቲካ አስተሳሰብ ሆኖ ከተሄደ ይሄ ሩቅ ነው። እኛ እንደ እምነቶቻችን ስንመለከት ጽንፍ የሚባለው ነገር ጠርዝ በእስልምና ውስጥ ወጀዐልናኩም ኡመተን ወሰጣ ይላል አላህ፣ መካከለኛ ህዝቦች አድርገን ፈጠርናችሁ ይላል። በእስልምና ውስጥ ድንበር ማለፍንም በራስም ላይ በሌላም ላይ ማለፍን ተከልክሏል። ጽንፍ ረግጠህ የሌላን እምነት የሌላን ክብር የምትነካበት በእምነቶች ላይ ስትመጣ እምነት ማስገደድ የለም በሚል በቁርአን በግልጽ ቃል ነው። لا إكراه في الدين ይላል፣ በእምነት ማስገደድ የለም ይላል። لكم دينكم ولي دين ይላል። እናንተ የራሳችሁ እምነት አላችሁ፣ እኛ የራሳችን እምነት አለን። ይሄ ነው መርሁ። ሰዎች ነጻነት የተሰጣቸው አንተ ጽንፍ የምትለው በእስልምና አጥባቂ ሰዎች እምነታቸውን የሚያጠብቁ ሰዎች ሊጠሉ ሳይሆን ሊፈለጉ ነው የሚገባቸው። ለእምነታቸው ታማኝ ወገንተኝነት ያላቸው ፈሪሃ አላህ ሆኖ ፈሪሃ እግዚአብሔር ሆኖ የሚኖሩ በእምነታቸው ቀና የሆኑ እሱም በሚፈልገው ቦታ ላይ የሚገኙ ሰዎችን እነዛን ሰዎች ከሆነ አክራሪ የምንለው መጀመሪያ እንትኑ ነው ፍሬም ያደረግንበት ቃል ነው መታረምና መስተካከል አለበት የሚለው። ለእምነቱ ቀና የሆነና ታማኝ የሆነን ሰው ልንፈርጀው አይገባም። እምነቱ ከሚያዘው ውጭ አልፎ አንተ አማኝ የሆነ ሰው የራሱን እምነት ከሚተገብረው ስለራሱ ከሚኖረው ፈጣሪው ጋር ከሚኖረው ግንኙነት አልፎ በሌላ ክብር፣ በሌላ መብት፣ በሌላ እምነት ላይ አልፎ የሚሄደው ነገር ካለ ያ ነው ጽንፍ፣ ያ የእምነቱ መገለጫ አይደለም። እነዚህ አስተምህሮቶች ግን መነሻቸው ወደዚህ አይነት መልኩ ብለን ስንመጣ የሚመጡት ምንድነው? ፖለቲካዊ ጫና እንዳሉት እዚህ ሀገር ላይ እኮ ትውልድን ለማጥፋት ከኮሚኒስት ስርዓቱ ጀምሮ እምነት የሌለው ማህበረሰብ እንዲፈጠር ሲለፋ የዘመናት ስሪት ቆይቷል እኮ። 60ዎቹ ትውልድ ጀምሮ የነበረውን ታሪክ እናስታውስ። ይሄ በሃይማኖቶቻችን የታነጸ ትውልድ እንዳይኖር ሲሰራ ኖሯል። ኮሚኒስት ስርዓት ተብሎ እምነት አልባ የሆነ ትውልድ እንዲፈጠር በጣም ተለፍፏል። ዛሬ ይሄ እየመጣ ያለ የፖለቲካ ስርዓትን እየመራ ያለው ትውልድ ከየት ነው የመጣው? እምነት አልባ ሆኖ የመጣ ማህበረሰብ ትውልዱን ከእምነት ለማላቀቅ የተሰራ ስራ የተሰራበት የእምነት አባቶች በመከራና በስቃይ ያሳለፉበት ነው። የቅርብ ጊዜ ትሳችን የ30ውን የ40 ዓመቱን ታሪክ ስታስታውስ እኛው እንግዲህ ልጁ ነን ተፈጥረን ያየናቸው የኢህአዴግ ስርዓት ላይ የእምነት አባቶችን ወይም ቤተ እምነቶችን ለፖለቲካ የበለጠ ታማኝ እንዲሆኑ ለማድረግ እንጂ ሲሰራ የነበረው ለእምነታቸው አልነበረም። ለፖለቲካው ታማኝ የሆኑትን የእምነት አባቶች ወደፊት እያመጣ በእምነታቸው ቀና የሆኑና ትውልድ የሚያምናቸውን ሰዎች ከህዝብ እየለየ እያሰቃየ የኖረበትን ሂደት ሁላችንም አልፈነዋል። ቤተ እምነት ታማኝ እንዳይሆን ስራ ተሰርቷል። ትውልዱን ከእምነቱ ከእምነት አባቱ ለመለየት እዚህ ሀገር ላይ እንኳን ፈተና የሆነው የሀገር ሽማግሌ እንዳይኖር ተሰርቷል። የእምነት አባት እንዳይኖር ተሰርቷል። ምክንያቱም ታማኝ የሀገር ሽማግሌዎች ነፃ ሆነው ሽምግልና ሊሰሩ የሚችሉ ሰዎች እንዳይኖሩ ለፖለቲካው ታማኝ እንዲሆኑ እየተደረጉ መልካሞቹ ተለይተዋል።
ያ ፈተና ነው። አማኙንም መሪውንም ለማሳጣት በአማኙና በተመሪው መካከል በጣም ክፍተት እንዲፈጠር ተደርጓል። መሰማማት እንዳይኖር፣ መስማት የሚችል ትውልድ እንዳይፈጠር በዛ ደረጃ አንድ ያለ እውቀት ያደገ ማህበረሰብ እምነትን በልምድና ወይም ደግሞ ዝም ብሎ በራሱ ስሜት ተወልጄበታለሁ በሚል መንፈስ የያዘና በተለያየ በሚሰማቸው የ social media ሆነ የተለያዩ platform ኦች ተመስርቶ ስለራሱ የሚናገርና የሚለፋ ሰውና በእምነት ተቀርጾ ቀኖናውን አምኖ የእምነት ስርዓቶቹን ተከትሎ ያደገ ትውልድ እኩል ሊሆን አይችልም። በቃ ያ ነው ልቅ የሆነ ከማህበረሰቡና ከመሪው ጋር ሊለያይ የሚችል። አስተምህሮቶቻችንም በዛው ልክ አብሮ መፈተሽ አለባቸው ብዬ አምናለሁ። አስተምህሮቶቻችን ላይ እኔ በተደጋጋሚ በተለያዩ መድረኮችም እናገራለሁ። በተለይ ልክ ይህንኑ የእምነቱ መርህ ፍቅርን፣ መከባበርን እና እውቅና ወይም የመጽሐፉን አስተምህሮትና የመጽሐፉን ቃል ብቻ የሚለፍፉት እንዳሉ ሁሉ በዛው ልክ ደግሞ ተቃራኒውን ይዘው እየወጡ አደባባይ ላይ የወጡ መምህራኖች አሉ። አይደለም እንዴ? ትውልድን ከትውልድ ለማጋጨት፣ እምነትን ከእምነት ለመለያየት ስለማያውቁት እምነት አስተያየት በመስጠት ታፔላ ላይ የለጠፉ ቤተ ክህነት ውስጥ፣ ቤተ እምነት ውስጥ፣ መስጂድ ውስጥ ቆመው ስለ እምነታቸው መመሪያና ሕግ ሳይሆን ስለ ሌሎች ጥላቻ መጡልህ እነከሌ ሊያጠፉ ነው የተባለ ስለ ሌሎች ጥላቻ ብቻ ሲሰበክ ኦዲዮ ቪዲዮ እየተለቀቀ በዩቲዩብ የምንሰማው በየቀኑ አይደል? እነዚህ ነገሮችን የምንሰማው ይነገራል እኮ። እነዚህ የእውነት የሃይማኖቶቹ መገለጫና ትምህርት ናቸው ወይ? እነዚህን ሰዎች ተው ብለን አቁመናቸዋል ወይ? ፈትሸናል ወይ? ራሳችን ተነጋግረናል ወይ? ጥፋታችንን ከኛው ራሳችንን ከማረም መጀመር አለብን። ትውልዱ ለምን አፈነገጠ፣ መንገድ ሳተ፣ ወደ ሌላ አቅጣጫ ሄደ ከማለታችን በፊት ምን አስተማር ነው? ምን እንዲሰማ ተደረገ? በምን አይነት መልኩ ተነስ ተባለ? ተነስ እየተባለ ያለን ትውልድ ተው ብለህ ጠላትን ባልንጀራህን እንደራስህ ውደድ የሚል መመሪያ ያለው በእስልምና ውስጥ አንደኛችሁ ለራሱ የሚወደው ለሌላው እስካልወደደ ድረስ አላመነም ይላሉ ሙሐመድ ሰለላሁ ዐለይሂ ወሰለም። ይሄ ለራስ የምትወደው ለሌሎች መውደድ የእምነት መገለጫም ከሆነ ለራስ የምትጠላው ለሌሎች መጥላት ያም የእምነቱ መገለጫ አካል ነው። አንተ ለራስ የምትጠላው እንዳትሆን የምትፈልገው ለሌላው ወደህና ሌላው ላይ እንዲፈጸም አድርገህ የምታደርጋቸው እነዛ አይነት ነገራቶች እንዲመጡ ማድረግ ከእምነቱ ውጭ ያፈነገጡ ተግባራቶች፣ አስተምህሮቶች፣ ትምህርቶች መነሻዎቻችንን በትክክል መፈተሽና ማየት ምን ሰራን? ማንኛውም ሰው እንደ ህግ በህግ መጠየቅ፣ እንደ መንፈሳዊ ልዕልና በመንፈሳዊ ማንነታችንና በመለኮታዊ አስተምህሮቶቻችን ወዴት እየሄድን ነው? ቅድም ያሉት ነገር አለ። በእስልምና አስተምህሮት አንድ ሰው አንተን ስለገፋህ ግፋው የሚል መመሪያ የለም። አንተን ስላጠቃህ አጥቃው አይደለም። አላህ Subhanahu Wa Ta'ala ነብዩ በግልጽ ቃል ነው አላህ አንተን ሊያጠቁ የመጡትን ሰዎች ادفع بالتي هي أحسن በመልካም መልሳቸው ነው ያለው። መልካም እንድትመልስ ነው ጥፋት። ምክንያቱም አጥፊ ሞዴል አይሆንም፣ አጥፊ ምሳሌ አይሆንም። አጥፊ ምሳሌ አይደለም። ጥፋት በጥፋት አይተካም። የሚያጠፋው ሌላን ጥፋትን ስለሆነ ያ ግን አስተምሮቱ እየፈጠረ ያለው ነገር አጥፍቶበት ሳይሆን ሳታጠፋው አጥፈው ቀድመህ አውግዘው ጠላው እየተባለ እስቲ እንግዲህ ያሉትን የተለያዩ የ social media እና የማህበራዊ ትስስር platform ኦች እንመልከታቸው። ምንድነው ሲወራ የሚውለው? ምንድነው ሲለቀቅና በተለያዩ ስብከቶችና አስተምህሮቶች አደባባይ ላይ ሲወጣ የሚውለው? ያንን ፈትሸን ለምን እንደውም ይሄ ህዝብ አሁንም ቅድም እንዳልነው ይሄ ህዝብ እንደ ህዝብ የራሱ የሆነ ጨዋነት፣ እሴት፣ ማንነት ይዞት ገድቦታል እንጂ ብዙ ነገር ሊያስዳደርስ የሚችል እኮ ነገር ነው እየደረሰ ያለውና እነዚህ ሁሉ ተጋግዘው ከፖለቲካው ከምናምን ፍላጎት ከመጓተቶች የመጡት ነገራቶች ዛሬ ድረስ የእኛነታችንን መሰረት የቤተ እምነቶችን ክብር የሃይማኖት አባቶችን ትልልቆቹ ከማህበረሰብ መለየት ጀምሮ ያፈጠረው ክፍተት በተለያየ መልኩ ድንበር የሚያልፉ ጠርዝ የነኩ ትውልድ እንዲፈጠር ምክንያት ሊሆን የሚችልበት ሁኔታ እንዳለ ማሳያ ነው ብዬ አምናለሁ።
መልካም ኡስታዝ አባ አምደወርቅ እርሶ ልምጣና እንደዚህ አይነት እንቅስቃሴዎች በተለይ በሃይማኖት ተቋማት ላይ ምን ያህል ተጎጂ ናቸው? ከህዝቡ ባሻገር እንዲህ አይነት ጽንፈኝነት በሃይማኖት ተቋማት ላይ የሚያደርሰው ጉዳት ምንድን ነው? ምን ያህል ተጎጂ ናቸው የሃይማኖት ተቋማት?
ያው አሁን ያየነው ነው ውጤቱ። ለቅመነዋል፣ የተዘራውን ሰብስበነዋል። ትውልዱ ከጽንፈኝነት በነገራችን ላይ አክራሪነት ሲባል እኔ ይሄን ገልጬ ማለፍ የምፈልገው ቅድም ኡስታዝ እንዳልነው አክራሪነት ማለት ሃይማኖቱን አጥባቂ፣ ሃይማኖቱን አጥብቆ የያዘ ማለት ነው። ያ ደግሞ አክራሪ ማለት ደግሞ የሚገል ሳይሆን የሚሞት ማለት ነው። ልክ እንደ ቅዱስ ጳውሎስ፣ ልክ እንደ ቅዱስ ጴጥሮስ በሃይማኖቱ ምክንያት ሲያስተምር ሰዎች የሚያደርሱበትን ግፍና መከራ የሚሸከም ማለት ነው እንጂ አጥባቂነት ወይም አክራሪነት ሲባል መስጊድ የሚያቃጥል፣ ቤተክርስቲያን የሚያቃጥል፣ ክርስቲያኖቹን የሚገፋ፣ ሙስሊሞቹን የሚገፋ ማለት አይደለም። አክራሪነት እኔ የምገልጠው በዚህ መልኩ ነው። ሌላው አሁን ወደ ተነሳው ሀሳብ ስመጣ ከተዘራው ከተፈጠረው ችግር የተነሳ አሁን እየለቀም ነው ያለ ነው። እንግዲህ ሀገሪቱ እየተናጠች ነው ያለችው።
ፍቅር በማጣት፣ ሰላም በማጣት የነበረን እሴት፣ የነበረን ባህል፣ የነበረን ማንነት አሁን እየጣልን ያለንበት ወቅት ነው። ከነበርንበት ፍቅር፣ ከነበርንበት ሰላም እየወጣን ያለንበት ወቅት ነው። እንግዲህ እንደምናየው አብያተ ክርስቲያናት ይቃጠላሉ። በየቦታው ክርስቲያኖች ይገደላሉ። በየቦታው የሃይማኖት አባቶች ሙስሊሞቹም፣ ፕሮቴስታንቱም፣ ሌላውም። በነገራችን ላይ የሃይማኖት ተቋማት ስንል ቤተክርስቲያን ብቻ አይደለም እየተጎዳ ያለው። ክርስቲያኖች የምንሰማው ስለ ቤተክርስቲያን ብቻ ስለሆነ፣ ሙስሊሞች የሚሰሙት ስለ መስጊድ ብቻ የሆነ ይሆናል እንጂ ሁሉም ነው እየተጎዳ ያለው። ይሄ ደግሞ ሆን ተብሎ ሀገሪቱን ለማበጣበጥ፣ ሀገሪቱን ለማፍረስ፣ ሀገሪቱን ወደ እነ ሶሪያ ለመውሰድ፣ ወደ እነ የመን ለመውሰድ ሆን ተብሎ በፖለቲካ ችሎታቸውና አቅማቸው መወጣት ያልቻሉ ፖለቲከኞች፣ የፖለቲካ መንገዳቸው አላዋጣቸው ያሉ ፖለቲከኞች የእምነት ካባ ለብሰው በቤተ ክርስቲያን በመስጊድ ውስጥ ገብተው እየፈጠሩ ያሉት ችግር አሁን ሞትን እየለቀምን ነው፣ ሀዘንን እየለቀምን ነው፣ ዋይታን እየለቀምን ነው። ስለዚህ አሁን ያመጣው ተጽዕኖ፣ የፈጠረው ተጽዕኖ፣ ያደረሰው ጫና በአይን የሚታይ በእጅ የሚዳሰስ ነው። እንዲሁ ዝም ብሎ የሚሰማ ብቻ አይደለም። በአይን የሚታይ በእጅ የሚዳሰስ ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ አብያተ ክርስቲያናት ተቃጥለዋል። ሰሜን ወሎ ብቻ እኮ አሁን ባለፈው የእነሱን ለማቋቋም ተሰባስበን ተነጋግረናል። ወደ 109 አብያተ ክርስቲያናት ናቸው እኮ የጠፉት። ሰሜን ወሎ ብቻ እንግዲህ ወደ ደቡብ ጎንደር ስንሄድ የምናገኛቸው አሉ። ወደ ደቡብ ወሎ ስንሄድ የምናገኛቸው አሉ። ዋግኽምራ ላይ የምናገኛቸው አሉ። ሌሎች ገና አሁን ደግሞ የተፈጠረው እዚህ ስልጤ ላይ የተፈጠረው ነገር አለ። የተቃጠሉ አብያተ ክርስቲያናት አሉ። እነሱ እንኳ ሳይጨመሩ ሰሜን ወሎ ብቻ 109 አብያተ ክርስቲያናት ተቃጥለዋል። ስለዚህ በመጣው በተፈጠረው አጉል ስሜት፣ የተንሸዋረረ ፖለቲካዊ አካሄድ፣ የተንሸዋረረ የትውልድ እይታ እየለቀምን ያለ ነው። አብያተ ክርስቲያናትን እያጣን ነው። ክርስቲያኖችን እያጣን ነው። የእምነት አባቶችን እያጣን ነው። እርስ በርሳችን እንዳንተማመን፣ እንዳንከባበር፣ እኔና ኡስታዝ ስለምንተዋወቅ ልንዋደድ ልንተቃቀፍ እንችላለን። ግን አሁን አንዱ ክርስቲያን ሌላው ከሌላው ሙስሊም ጋራ በፍቅር እንዳይተያይ፣ በፍቅር እንዳይተቃቀፍ፣ አብሮ እንዳይበላ፣ አብሮ እንዳይጠጣ ብዙ ባህሎቻችንን ብዙ እሴቶቻችንን እያስጣልን ያለውና የተፈጠረው ችግር እንዲህ በትንሹ የሚገለጥ አይደለም።
መልካም ኡስታዝ የእሳቸውን ሀሳብ ይጨምሩበታል። በተለይ ቀደም ብዬ እንዳነሳሁት የሃይማኖት ተቋማት ምን ያክል ተጎጂ ናቸው የሚለውም ማለት ነው። ግን አንድ ነጥብ አብሮ እንዲያነሱ ፈልጋለሁ። አጀንዳዎቻቸውን በስውር በሃይማኖት ተቋማት ለማስፈጸም የሚፈልጉ የፖለቲካ ኃይሎች እምነቶችን እንደ መጠቀሚያ እየዘወሯቸው እንደሆነ ይታመናል። ሃይማኖቶች ከፖለቲካ በምን ያህል ርቀት ነው መቆም ያለባቸው? ምናልባት ፖለቲካውና ሃይማኖት የራሱ የሚገናኝበት መንገድ ሊኖር ይችላል። ነገር ግን በአሁኑ ወቅት ላይ የምናየው ሃይማኖትን ወይም ሃይማኖት ተቋማትን ለፖለቲካ ጉዳይ ማስፈጸሚያ ወደ ተግባር እንቅስቃሴዎች ጭምር ስለምንመለከት ከዚህ አንጻር ሃይማኖት ከፖለቲካ ጋር ያለውን ነገር ይህን ስውር እጅ እንዴት ነው ሊጠብቁ የሚችሉ፣ ራሳቸው እንዴት ሊጠብቁ ይገባል ይላሉ?
ምናልባት የኔ የመጀመሪያውን አሁን መጨረሻ ላይ ያነሳውን ሀሳብ እንደመነሻ ላድርግና ከፖለቲካ አስተምህሮት ከፖለቲካ አስተሳሰብ ጋር ቤተ እምነቶች እኔ ፖለቲከኞች ወይም ፖለቲካ leaders አገርን ከሚመሩት ስርዓቱን ከሚመራው አካል ጀምሮ በቤተ እምነቶች ጋር እኩል ርቀት ነው ሊቆሙ ይገባቸው። የአንደኛው የነሱ ልጅ ሌላው እንግዳ ልጅ ወይም ደግሞ ሌላው እንጀራ ልጅ ሊሆን አይገባም። ሁሉም ቤተ እምነቶች ጋር በሚያስፈልጋቸው ድጋፍ፣ እገዛ ቤተ እምነቶቹ በሚሹትና ለሀገር ሰላምና ደህንነት በሚጠቅም አንጻር በእኩል ርቀት ላይ ቆሞ እኩል ማገዝ፣ ለአንዱ የተለየ ፍቅር፣ ለአንዱ የተለየ ክብር፣ ለአንዱ የተለየ እንደ ሀገር እነዚህ ነገራቶች ትናንትና ታሪካችንን ስንመለከት ብዙ ዋጋ ያስከፈሉን ናቸው። ቤተ እምነቶቻችን ሁሉም እዚች ሀገር ላይ ያሉ ኢትዮጵያውያን እምነቶችን የያዙ በተለያየ አይነት መልኩ እምነት ያላቸው ሰዎች እኩል ሊከበሩ እኩል ሊስተናገዱ ይገባል። አንዳንድ ጊዜ እንደ ማህበረሰብ ለ political ተጋላጭ ሆነው ሌላ ሀሳብ ያላቸውም ፖለቲከኞችም የነሱን የፖለቲካ አቅማቸውን ሲያንሱ እንደ አንድ ትልቅ ኃይል ሊጠቀሙበት ይችላሉ ቤተ እምነቶችን። ያን እንዳይመጣ ግን ምን ማድረግ አለብን? ብዙ ጊዜያቶች ክፍተቶች የሚሆኑትና ህዝብ ጋር ለመግባት የሚመቹት ምንድነው? በመንግስት በኩል ቤተ እምነቶች ጋር በሚደረጉ የመብት የተለያየ የይዞታ ጥያቄዎቻቸው በሚያነሷቸውና እነሱ ጋር በሚነሱ ተነሳሽ ነገር መንግስትና የሚመለከተው አስፈጻሚ አካል በወቅቱ ተገቢ ምላሽ የሚገባውን ይገባል፣ የማይገባውን አይገባም በመተማመን በመነጋገር አድርጎ መመለስ ሳይችል ከቤተ እምነቶች የሚነሱ ጥያቄዎች አሉ። ያንን ጥያቄ ሌሎች ፖለቲከኞች ሊጠቀሙበት ወይም ደግሞ የህዝብን ስሜትና ጩኸት ሊያስተናግዱ ይችላሉ። እነዛ ክፍተቶች እንዳይኖሩ ከቤተ እምነት አባቶች ጋር በመነጋገር ችግሮችንና ጥያቄዎችን በአግባብ ማስተናገድ፣ የሚገባቸውን ነገር ማድረግ፣ የማይገባቸውን መንሳትና ለክፍተት ምንጭ እንዳይሆኑ እነዛን ነገር መዝጋት ይፈልጋል የመጀመሪያው ደረጃ። በሁለተኛ ደረጃ ፖለቲከኞች እንደ ሀሳብ እዚች ሀገር ላይ ሊኖሩ የሚችሉት ሀገር ስትኖር ነው። ሰዎች በሰላም ተከባብረው ሲኖሩ ነው የፖለቲካ ሀሳባቸውንም አምጥተው ሀገር መምራትም መቀበልም የሚችሉት። ያ እንዳይሆን ህዝብ እንዳይረበሽ አላግባብ ወዳልሆነ ነገር ውስጥ እንዳይመጣ ከቤተ እምነቶች ያላቸውን እጆች መሰብሰብ፣ የፖለቲካ ፍላጎታቸውና ማስፈጸም የሚችሏቸውን ነገሮች ሜዳውን ተጠቅሞ ባላቸው ሜዳ ሊሄዱ ይገባል። አማኙም ይሄን ነው ሊላቸው የሚገባው። የእምነት ተቋማት የፖለቲካ ማስፈጸሚያ means ኦች አይደሉም። ይሄን ልትጠቀሙባቸው አይገባም። እንደ ማንኛውም ዜጋ እንደ ማንኛውም ኢትዮጵያዊ አንድ ቤተ እምነት ውስጥ ያለ አማኝ በየትኛውም የፖለቲካ ፓርቲ ውስጥ እንደ ሀገር ሊሳተፍ፣ አስተዋጽኦ ሊያበረክት፣ ሊመርጥ፣ ሊደግፍ ይችላል። ያ ግን ቦታው ቤተ እምነት አይደለም። ያ ግን ቦታው ማስፈጸሚያ የእምነት ተቋማቶች አይደሉም። ከዛ ውጭ በሆነ ቦታ ላይ ነው። የእምነት ተቋማት የመንፈሳዊ ልዕልናችን የምንገነባባቸው፣ ትውልድን የምንቀርጽባቸው ተቋማቶቻችን ስለሆኑ ለሀገርም የተሻለ ትውልድ በማነጽና በማበርከት ትልቅ ሚና ያላቸው ስለሚሆን እነዚህ ነፃ ሆነው እምነታቸውንና መንፈሳዊ ልዕልናን በማስተማር ውስጥ ብቻ እንዲተጉ፣ እዛ ላይ ብቻ እንዲለፉ እድሉን ልንሰጣቸው ከነሱ ልናርቅ ይገባል። እነሱን እንጠቀማለን ካል የምንከፍለው አገርን ነው ዋጋ የምንከፍለው። አገርን ዋጋ የሚያስከፍል የማንቆጣጠረው ጽንፍ፣ የማንቆጣጠረው ድንበር ያለፈ ነገር ስለሚፈጠር እሱን ማሰብ ሀሳብ ላይ ተጎጂነት የእምነት ተቋማቶች ተጎጂነት እንዳሏቸው ሁላችንም ብንቆጥራቸው በሁለት አይነት መልኩ ነው። እንግዲህ በሰሜኑ ጦርነት still now እስካሁን ድረስ እንደ ሀገር በገባንበት አስከፊ የሆነ ጦርነት ውስጥ ዛሬም መፈታት ባለበት ሰላማዊ መንገድ ሊፈታ ሊቋጭ ይገባል ብዬ የማምነው ነው። ስለማይጠቅመን ትውልድ ነው የጠፋው፣ ሀገር ነው የፈረሰው፣ የእምነት ተቋማቶቻችን ናቸው የፈረሱት፣ የተዋረዱት፣ ፈተና ውስጥ የገቡት። እንደዚህ አይነት ነገራቶች ከዚህ እንግዲህ ከዚህ ከትግራይ ጋር በነበረው ችግር አሉን የምንላቸው ታሪካዊ ቅርሶቻችን ከነጃሺ መስጂድ ጀምሮ ፈርሷል። በከባድ መሳሪያ ተመቷል። እዛ ውስጥ ትልልቅ ቤተክርስቲያናቶች በሚያሳዝን ታሪካዊ ቤተክርስቲያናቶች በሚያሳዝን መልኩ ወድመዋል። ፈተና ደርሶባቸዋል። መሪዎች ተገለዋል። ከዛ እያልክ ስትመጣ ደግሞ እስከ እንግዲህ በሰሜኑ ጦርነት የከፈልነው ዋጋ ህዝብ፣ አገር፣ እምነት ሁሉንም ዋጋ አስከፍሎናል። ይህን ቆም ብሎ ማየትና ማሰብ የሚፈልግበት ጊዜ ላይ እንዳለን ይሰማኛል። ሁለተኛ ደረጃ ከዛው በተቃራኒ ደግሞ እምነቶች ጋር በሚፈጠሩ የእምነት ልዩነቶችና የሀሳብ ልዩነቶች የሚነሱ ግጭቶች እየተፈጠረ ያለው ፈታኝ የሆነ ፈተናችን ቤተ እምነቶቻችንን ለአደጋ ማጋለጥ፣ አማኞቻችንና የእምነት መሪዎችን ህይወት እስከ ማሰዋት ድረስ መድረስ። ይሄ የሰው ልጅ የተከበረ ፍጡር ነው። አንዲት ነፍስ አላግባብ የሚጠፋ ዲን እንዲጠፋ የሚፈልግ እምነት አይደለም እምነት ያለ በፍጹም። ይሄ من قتل نفسا ይላል ቁርአን ላይ፣ አንዲት ነፍስን አላግባብ እንድትገደል ያደረገ ሰው የሰው ዘር እንዲጠፋ ያደረገ ነው የሚለው። የሰው ዘር አጠቃላይ ነፍስ ነው ያለው፣ እምነትን አይደለም ገልጾ የተናገረው። አንዲት ነፍስ አላግባብ እንድትገደል የሚፈልግ እምነት አይደለም። በዚህ ምክንያት ሰው እንዲገደል ያደረገ ሰው ተጠያቂ ነው። ማንኛውም አካል ቢሆን ቤተ እምነቶች ለዚህ አደጋ መጋለጣቸው እናያለን። ትናንት በዚህ በአማራ ክልል እኛው አካባቢ ላይ የተፈጠሩ ፈተናዎቻችን በተለያየ ቦታዎች ላይ ማንሳት የምንችላቸው እስቴ፣ ሞጣ፣ ሀገር ተረብሾ ጎንደር ትናንትና ያለፍንበት ነው። ቤተ እምነት ተመርጦ ሰው በእምነቱ በማንነቱ የተገደለበት ሀገር ባለበት ትልቅ ቅርስ አለን በምንልባቸው ሀገራቶች ላይ አንተ ሙስሊም ነህ እየተባለ ቤትህ እየተቆረቆረ ንብረትህ ሲዘረፍ፣ ስትገደል፣ ስትታረድ፣ ስትደፈር፣ ቤተ እምነትህ ሲቃጠል ከማየት የበለጠ በዚህ ዘመን የሚያምና የሚያቆስል ነገር የለም። ይሄ ተግባር እዛ ተፈጸመ ብለህ ስልጤ ላይ ወራቤ ላይ ይሄ መፈጸም ደግሞ ሌላ ነውረኝነት፣ ሌላ አስከፊ እምነቱን የማይገልጽ መገለጫ ነው። ማንም ቦታ ቢሆን ቤተ እምነት ያቃጠሉ ሰዎች እንደ ህግ በህግና ስርዓት ሊጠየቁ ይገባል። እኔ ይህንን ድርጊት የፈጸሙት እምነታቸው ክርስቲያን ሊሆን ይችላል ጎንደር ላይ ያደረጉት፣ ምክንያቱም መርጠው የገደሉት ሙስሊሞችን ስለሆነ፣ መርጠው ያቃጠሉት እስልምናን ስለሆነ፣ ያ የቤተ ክርስቲያኑ ተልእኮ የእምነቱ መገለጫ ነው፣ ግን አይደለም፣ ወንጀለኞች ናቸው። ይህን ጥፋት የሚያጠፉ ሰዎች በህግና ስርዓት እንዲዳኙ ሁሉም አካል ሙስሊም ክርስቲያን ይዞ እነዚህን ሰዎች ለህግ አቅርቦ የማያዳግም እርምጃ እንዲወሰድ ማድረግ ይፈልጋል። እዛም ደግሞ ይሄን ተከትሎ እዚህ አደርጋለሁ የሚለው እምነቱን አይደለም የሚተገብረው፣ አጥፊን ወንጀለኛን ሞዴል ነው ብሎ የሚያስብ የእምነቱ መገለጫ ያለው ማንነት አይደለም። በፍጹም እንኳን ቤተክርስቲያን ተቃጠለ ብለህ መስጊድ እንድታቃጠለ ያዘዘ፣ መስጊድ ተቃጠለ ብለህ ቤተክርስቲያን እንዲቃጠል ያዘዘ ወይም አማን እንድትገድል ያዘዘ እምነት አይደለም። የኛ መመሪያም አይደለም። እኛ በዚህ አልታዘዝንም። ባለቤት አለው ለእያንዳንዱ ነገር። ያ በጣም ትልቅ ነውር ነው። የትም ቦታ የተደረገው ተግባር እኛን አይገልጽም፣ መገለጫችን አይደለም። ትናንትና እኛ እኮ ቤተ እምነትን አቃጥለው ሞጣ ላይ ሲጨፈር ተከቦ እየተጨፈረ አይተናል፣ በአይናችን አይተናል፣ በቪዲዮ ተቀርጾ። ይሄ ትናንት ትዝታችን እኮ ነው። እስቴ ላይ ሞጣ ላይ አሁን ትልቁ ፈተና ምን አለ መሰለህ? ትልቁ ችግር እንደዚህ አይነት ቦታ ላይ ችግሮች ይፈጥራሉ። ቤተክርስቲያንን በተለያዩ ቦታዎች ላይ ተቃጥለዋል ወይም ፈተና ደርሶባቸዋል። ያ ብቻ አይደለም።
እነዛ ችግሮች ሲፈጠሩ እነከሌ የሚባሉ አጥፊዎች፣ ወንጀለኞች ተይዘው በዚህም በማድረጋቸው ተቀጥተዋል የሚል እስቲ አንድ ዜና አምጣልኝ። አንድ ማሳያ የሆነ የህግ ስርዓት የተፈጸመበት አምጣልኝ። ዘንድ ላለመቃጠላቸው ላለመደፈራቸው ምን ዋስትና አለን? ነገም ጉልበተኛው እየተነሳ የሱን ፍላጎት እምነትን መታከኪያ እያደረገ እንዲያስፈጽም እድሉን የሰጠነው እኛ ነን። ህግና ስርዓት መከበር አለበት ሀገር ላይ። ሀገር ሰው በሰላም ወጥቶ በሰላም እንዲገባ የተረጋጋ ሀገር ውስጥ እንድንኖር አጥፊዎች መጠየቅ መቻል አለባቸው። የሆነ ቦታ ይቃጠላል፣ ኑ ሰላም ነው፣ ተረጋግቷል፣ እርቅ ነው፣ አንድ ላይ ነው የሚኖረው አይደለም። አዎ የህዝቡ ጉዳይ የእምነቱ መገለጫ ስላልሆነ ህዝቡና ቤተ እምነቶች ትውልዳቸውን የማስተማር የማረጋጋት ስራ መስራት አለባቸው፣ ሌላ ጥፋት እንዳይጠፋ። አጥፊዎቹን ግን ለይቶ ለህግ ማቅረብና የማያዳግም ቅጣት መቅጣት ደግሞ የመንግስት ተግባር የህግን የማስፈጸም ስራ ያለው አካል ነው። ያ ግን ሲሆን አላየንም። እኔ ሞጣ ላይ ያ ሁሉ ነገር ከተማ ነዶ ሀገር ነዶ ከ300 ሚሊዮን ብር በላይ ወጥቶ ነው ፕሮጀክት እየተሰራ ያለው። እነከሌ ይሄን አጥፍተው ይሄንን ተቀጡ የሚባል ነገር አላየሁም። እስቴ ላይ ሶስት ቤተክርስቲያን ሶስት መስጊድ ያቃጠሉትን ሰዎች እነከሌ ይሄን አድርገዋል ተብሎ አላየሁም። ሌሎች ቦታዎችም ላይ ቤተክርስቲያን ያቃጠለው እነከሌ ቤተክርስቲያን አቃጥለው እንዲህ አይነት ደፍረው እምነት አማኝን ገለው ይሄ የማያዳግም ቅጣት ተቀጡ ሲባል በትክክል ለማህበረሰብ ሲደርስ አላየንም። ለምን? ምን ስለሚፈለግ በማድፈድፈን የምናመጣው ትርፍ አለ? የለም። ሌሎች ጥፋት፣ ሌላ ውድመት፣ ሌላ ፈተና እንዲመጣብን ነው እያደረግን ያለ ነው። የማይቆም ፈተና፣ መቋጫ የሌለው ፈተና እንዲሆን አድርገናል። ይሄ የቤተ እምነቶች ስራ የራሳቸው፣ የአማኞች ስራ፣ የሃይማኖት አባቶች ስራ የራሳቸው እንዳለ የህግና ህግን በማስከበር ስርዓት ላይ ያለው የመንግስት ስራው ደግሞ ወሳኝና ትልቅ ነው። እሱንም አብሮ ማየት ይፈልጋል። እነዚህ ነገሮችን በጋራ መስራት ስንችላቸው ነው በሽታዎችን፣ የፖለቲከኞችን አላግባብ አመጣት፣ ሌላው ለፖለቲካ መጠቀሚያ የሚለፋውንና ሌላ አጀንዳ ይዞ የሚመጣውን አካል ሁሉ ቆርጠን መጣል የምንችልበት። ይሄ እስካልተደረገ ግን ውጤቱ ይመጣል፣ ሩቅ ነው።
መልካም ኡስታዝ፣ እንግዲህ ተለቅ ጥያቄውን በራሱ በአሁኑ ሁኔታ ላይ ሰፊ ችግር እየፈጠረ ያለው የሃይማኖት ተቋማትን የፖለቲካ መጠቀሚያ ማድረግ ፍላጎትና አዝማሚያዎች አሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንጻርም በርካታ ፈተናዎች እንዳሉ እረዳለሁ። ምንድን ነው ቤተክርስቲያኗ በተለይ ከፖለቲከኞች ራሷን ለማራቅ እየወሰደችው ያለችው እርምጃ አለ ወይ? ብዙ ሰዎች ቤተክርስቲያኗን በመጠቀም የፖለቲካ ተልዕኳቸውን ለማስፈጸም የሚያደርጓቸው እንቅስቃሴዎች እንዳሉ በተግባር እንመለከታለንና ከዚህ አንጻር ቤተክርስቲያኗን ራሷን አጥርታ የእምነት ዶግማና ቀኖናዋን እንዲሁም ነጻነቷን ጠብቃ ለማስኬድ እያደረገችው ያለው ጥረት ምን ይመስላል? ይሄስ መሆኑ ለቤተክርስቲያኗ ምን ያህል ጉዳት እያደረሰባት ነው?
እሺ መልካም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፖለቲካው ራሷን አርቃ መስራት ድሮም ቢሆን ቤተክርስቲያኒቱ ራሷን የቻለች ናት። ፖለቲካው ነው አሁን ወደ ቤተክርስቲያን እየመጣ እያስቸገረ ያለው እንጂ ቤተክርስቲያን ወደ ፖለቲካው አይሄድም። አሁን እየመጣ በፊትም ሲያስቸግረን የነበረው ቅድም እንዳልነው ፖለቲከኞች ስስ ብልት በመፈለግ ለማሳመንም ሁከት ለመፍጠርም ብዙ ጊዜ ቤተ እምነቶችን ነው የሚጠቀሙት። ስለዚህ ፖለቲካ ወደ ቤተ ክርስቲያን ይመጣል፣ ፖለቲከኞች ወደ ቤተ ክርስቲያን ይመጣሉ እንጂ ቤተ ክርስቲያኒቱ ወደ ፖለቲከኞች አትሄድም። ወደ የፖለቲካ አባልም ተሳታፊም አይደለችም። እውነት ለመናገር አሁንም ቢሆን ቤተ ክርስቲያኒቱ ራሷን ችላ ቀኖናዋን ዶግማዋን ጠብቃ እየተጓዘች ነው ያለችው። ወደፊትም መሆን የምትፈልገው ይሄን ነው። ከዚህ በተጨማሪ ግን ቤተክርስቲያኒቱ ራሷን ችላ ነው የምትሄደው ሲባል ቤተክርስቲያኒቱ ስትነካ፣ ስትገፋ፣ ይዞታዎቿን ሲነኩባት፣ ሃይማኖታዊ ስርዓቶቿ ሲበላሹባት፣ ቀኖናዋ ሲደፈርባት አትናገርም ማለት አይደለም፣ አቤት አትልም ማለት አይደለም እንጂ ወደ ፖለቲካው ገብታ ወይም ፖለቲካውን ጥግ አድርጋ ቤተክርስቲያኒቱ ለመኖር ይሄ ተልኳም አይደለም።
እንደው አባ ወርቅ እዚህ ጋር እንዲጨምሩበት ስለምፈልግ ነው። አውደ ምህረቶችን ለፖለቲካ ቅስቀሳ በግልጽ የሚጠቀሙ ሰዎች እንመለከታለን በማህበራዊ ሚዲያዎች ሲለቀቁ። እነዚህ ሰዎች በየቀኑ በሌሎች እምነት ተቋማት ላይ ጥላቻ የሚሰብኩ ግለሰቦች አሉ። ቤተክርስቲያኗ ዓላማዋም ተልኳም ይህም አይደለም። ከዚህ አንጻር እንደዚህ የሚያደርጉ አካላት ላይ በቃችሁ፣ ይሄ መድረክ ለእናንተ አይገባም፣ መብቷን ማስከበር ተገቢ ነው። እንዳቀረቡት የሚያስፈልግባቸው ጥያቄ ካላ ጥያቄዎቹ ማቅረብ ህጋዊነትን መብቷም ነው። ከዚህ ባሻገር ግን በህዝቦች መካከል የነበረው መልካም ግንኙነት እንዲሸረሸር የሚሰሩ የእምነት ካባ የለበሱ ሰዎች ደግሞ አውደ ምህረቷን ሲጠቀሙበት እናያለና ይህን በመቆጣጠር አንጻር ቤተክርስቲያኗ ለምንድን ነው እርምጃ ማትወስድ የሚል የብዙ ሰዎች ጥያቄ ስለሆነ ነው። ይህን እንዲያብራሩ ትፈልጋለህ።
እሺ መልካም። ይህ ያው የቤተክርስቲያኒቱ ሳይሆን የግለሰቦች አጀንዳ ነው። ግለሰቦች አሉ ራሳቸውን ታዋቂ ያደረጉ፣ ራሳቸውን ባለዝና ያደረጉ፣ ዝናቸውን እውቅናቸውን በመጠቀም በየቤተ ክርስቲያኑ የራሳቸውን እንቅስቃሴ የሚያደርጉ የግል ሰባኪዎች ይኖራሉ። እንደ ቤተ ክርስቲያን መዋቅር በቤተ ክርስቲያኒቱ መዋቅር የሚንቀሳቀሱት አገልጋዮች ግን ይህንን እንዲያደርጉ ቤተክርስቲያኒቱ አትፈቅድም። አሁንም ይህን ከመከላከል አንጻር በቅርብ ጊዜ የአዲስ አበባ ሀገረ ስብከት ደብዳቤ ጽፏል፣ ለየአብያተ ክርስቲያናቱ ማለት ነው። በመዋቅር ውስጥ ያልታቀፉ ሰባክያን፣ ቤተክርስቲያኒትን የሚበጠብጡ፣ የራሳቸውን አጀንዳ የሚያስፈጽሙ አገልጋዮች ካሉ አውደ ምሕረቱን እንዳይጠቀሙበት አውደ ምሕረታችሁን ጠብቁ በሚል የአዲስ አበባ ሀገረ ስብከት ደብዳቤዎቹን ጽፏል። አሁን ሁላችን በየቤተ ክርስቲያናችን የእዝ ሰንሰለቱን ጠብቀን መዋቅሩን ጠብቀን የቤተ ክርስቲያኒቱን ዶግማና ቀኖና፣ የቤተ ክርስቲያኒቱን ስርዓትና ትውፊት፣ የቤተ ክርስቲያኒቱን ሃይማኖታዊ ስርዓት ብቻ ማዕከል በማድረግ አገልጋዮች እንዲያገለግሉ እያደረግን ያለ ነው። የቤተ ክርስቲያኒቱ ዓላማ ይሄ ስለሆነ ማለት ነው። ግን ቅድም እንዳልከው አውደ ምሕረቱን የሚጠቀሙ የግል ሀሳባቸውን ብቻ የሚያራምዱ ከአገልጋዮቹም ሊኖሩ ይችላሉ። በነገራችን ላይ በመዋቅር ከሚያገለግሉት ሰዎች መካከል የግል ሀሳባቸውን የሚያራምዱ፣ የግል ስሜታቸውን በአውደ ምሕረቱ የሚገልጹ ሰዎች አይኖሩም ማለት አይደለም። ሊኖሩ ይችላሉ። ደርሰው አርበኛ የሚሆኑ፣ ደርሰው ሐዋርያ የሚሆኑ ሰዎች ሊኖሩ ይችላሉ። እንደ ቤተ ክርስቲያንና እንደ መዋቅር ግን ከዚህ በፊት የነበሩ አልፎ አልፎ ቅድም እንዳልከው የግል ሰዎች ይኖራሉ። በግላቸው የሚንቀሳቀሱ፣ ወጣቱን በማሰባሰብ ወጣቱን ስሜቱን እየኮረኮሩ ስሜቱን እየነኩ ከቃለ እግዚአብሔር ይልቅ ተራ ነገሮችን ብቻ የሚዘሩ ሰዎች ሊኖሩ ይችላሉ። አሁን ግን ያ ነገር ለመከላከል የአዲስ አበባ ሀገረ ስብከት መመሪያዎችን አስተላልፎ በዚያ መሰረት ነው እየተንቀሳቀስን ያለ ነው።
መልካም ኡስታዝ፣ ወደ እርስዎ ልምጣ። እንግዲህ ወደ ማጠቃለያ ሀሳቦቻችን የምንሻገረው አሁን የሚታየው ሀገራዊ ሁኔታ ሂዶ ሂዶ እንደ ህዝብ እንደ ሀገርም የሉዓላዊነት ችግር አደጋ ውስጥ ነው ልንገባ የምንችለው። መፍትሄው ምንድን ነው? ሀገራዊ መፍትሄው በተለይ በሃይማኖት መካከል የፖለቲካውን አይተነዋል። ጽንፍ የወጣ የፖለቲካ ብሔርተኝነት ምን እንዳስከፈልን አይተናል። ይህ ሲታጣ ደግሞ ወደ እምነቶች እየመጣ ነው የሚታየውና የእምነቱ ደግሞ እምነት መለኮታዊም ጭምር መንፈሳዊም ጉዳይ ስለሆነ ሰዎች ሲሞት እንኳን ሰማዕት ሆንኩ ብለው ስለሚያስቡ አደጋ አለው በራሱና እንዲህ አይነት አስተሳሰቦች አቆጥቁጠው ችግር ሳይፈጥሩ ምንድን ነው መወሰድ ያለበት? ሀገራዊ መፍትሄው ምንድን ነው ነው የሚሉት ከዚህ ረገድ?
እኔ አሁን አባም ካነሱት ሀሳብ መነሻዎች አድርገን አንተም ይሄ የሃይማኖትንና ብሔርን በተለይ እንደ ሀገር ፈተናዎቻችን ናቸው። በእስልምና ውስጥ ያው በግልጽ ቃልና በማያሻማ መልኩ ነው ሰው የራሱን ብሔር የራሱን እምነት መውደድ ተፈጥሯዊ ማንነት ነው። ያ ማለት ግን ሌላውን መጥላት፣ ሌላውን መግፋት፣ ሌላውን የበታች አድርጎና ከኔ ውጭ ብሎ ማሰቡ ነው ፈተና ሆኖብን ዋጋ ያስከፈለን። ለዚህ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄ ዘር ብሔር ጋር ተያይዞ የሚነሱ ነገሮችን ቀውሉ ሙንቲና እያሉ የገማች ቃል ናት፣ ጥንብ ናት፣ ተዋት እያሉ ሰዎች በዛ ድር ያ ማለት አላግባብ የሆነ ወገንተኝነት የራስን መውደድና በራስን ማክበር ብቻ ሳይቆም ለሌሎች ጥፋት መገለጫ የሆነ ተግባር እንዲሰራ ምክንያት የሆኑ ተግባራቶች የሚፈጠሩበት። ከዛ ያለፈ ነገር ግን እኔ ቤተ እምነቶች አካባቢ የማስተውለው አሁንም ሲገለጽ እንደነበረው በየቦታው መድረኮቻችን እነዛው ቤተ እምነቶች ሆነው ህዝብን ከህዝብ ለማጋጨት ማህበረሰብን ከማህበረሰብ ለማለያየት የሚደረጉ ስብከቶችና ጥሪዎች፣ የሃይማኖት አስተምህሮቶች እንዲቆሙ የጋራ ስራ መስራት ይጠበቅብናል ብዬ አምናለሁ። የቤተ እምነት አባቶች እንደ አባት አባቶች፣ እንደ ወጣት ወጣቶች፣ እንደ ሰባኪያን ሰባኪያኖች ቁጭ ብለው ቤታቸውን ዘግተው መወያየትና የሚበጃቸው ያ ስለሆነ የሚጠቅማቸው አንድና ሀገር ሀገርን የመጠበቅ ሰላምን የማስከበር ከማንም በፊት ኃላፊነት አለ። እኔ ሁልጊዜ አፍራለሁ። እዚች ሀገር ላይ ሰላም ሚኒስተር ተብሎ ሲቋቋም ይሄ ሁሉ 90 ምናምን percent አማኝ ያለበት በሚባል ሀገር ውስጥ ሰላምን ለማስከበር ሚኒስተር ሲቋቋም እነዚህ ቤተ እምነቶች ስለ ሰላም ማሰብ መጨነቅ ባለቤቱን ማስከበር የሚችሉ ሳይኖሩ ለኛ ስድብ ነው ብዬ ነው የማምነው። መሆን የሌለበት ተግባር ነው። አልነበረም። ባለቤቶች አሉታ። አማኝ የሆነ ማህበረሰብ አንተ ይሄ secular የሆነ እምነት አልባ የሆነ ማህበረሰብ አይደለም አለ የሚባለው። በእምነት ምናምን ታንጾ ሊኖር የሚችል የተለያየ እምነት ተከታይ የሆነ ማህበረሰብ ባለበት ሀገር ውስጥ ያ ሌላው አንዱ ፈተናችን ነው። ከዚህ አንጻር ቤት ዘግቶ የመወያየት ስራ፣ ችግሮቻችን የማጽዳት ስራ፣ ጥፋቶች በየሁላችንም ቤት ይኖራሉ። አንድ ሁለት ሶስት ተብለው ተለቅመው ተለይተው በቡድን ማውገዝ፣ በቡድን መስደብ፣ በቡድን የሆነ ነገርን ሚዲያው እድሉ ስላለህ መናገርና ማነወር አይደለም፣ በፍጹም አይጠቅም።
እንደ ኡስታዝ አብረው እንዲያነሱ እንፈልገው ነጥብ አለ ከተነሱበት ረገድ ኢትዮጵያን ውጫዊ ግፊቶች እመለከታለሁ። በዓለም አቀፍ በክርስትናውና በእስልምናው ዓለም የሚካሄዱ ውድድሮችና ፍትጊያዎችን ኢትዮጵያን የዛ ማዕከል የዛ የጦርነቱ አውድማ የማድረግ ፍላጎት እንመለከታለንና በሃይማኖት ተቋማት ውስጥ መድረኮቻችን የምናደርጋቸው ንግግሮችም የእነሱን የመቅዳት አዝማሚያዎች ይታያሉ። በእስልምናም አንዳንድ መስጊዶች አካባቢ ላይ ስንመለከት ስብከቶቻቸው ልክ በተመሳሳይ በቤተክርስቲያን ውስጥ እንደሚታዩ ጃሎበል ነው የሚቀረው። እንዲህ አይነት ነገሮች አሉና እነዚህን እንዴት ነው ማረም ያለብን? ውጫዊ ጉዳዮች ተጽዕኖቻችንን መጠበቅ አይገባንም ወይ? ውጫዊ እጆች እንዳይመጡ ምንድን ነው መደረግ ያለበት? እሱስ ምን ያህል ፈተና ሆኗል የሚለው ነገር ቢያነሱት መልካም ይመስለኛል።
ላይ ምንም ጥርጥር የለውም። የውጭ ኃይላቶች ያሉትን ክፍተቶች ሁሉ ተጠቅመው እንደ ሀገር ላይ ባላቸው interest ና ፍላጎቶችን ሀገር ሊያምሱ የሚችሉባቸውን የተለያዩ means ኦች መከተላቸው የማይቀር ነው፣ ይፈልጉታል። ለዚህም ደግሞ ቅድም እንደተባለው ሃይማኖት ስስ ብልት ነው። በቃ ሲነካ ሁሉም sensitive ነው የሚሆነው። በዛ ምክንያት ያንን ሊያደርጉበት የማይችሉበት ምንም ምክንያት የለም። እንደ አገር ግን አገር ያለው ሰው እንደ ኢትዮጵያ ማንነታችንን ስንመለከት የእምነታችን መመሪያ ማንነታችን ከሚገልጸው አንጻር ወጣ ብለን የሌሎችን መዋስ የምንፈልግበት ማንነት አይደለም ያለን። የሌሎችን ተውሰን የምንሄድበት ወይም ደግሞ የእምነት መነሻና መድረሻ አይደለም ያለን። በቂ የሆነ ራሳችን ትውፊት ማንነት ያለን በጣም ትልቅ የሆነ የበለጸገ አቅም ያላት አገር ውስጥ ነው የኖር ነው። በእምነት ብትል እንደ ኢትዮጵያን ስታስብ እስልምናን ያለ ኢትዮጵያ ማሰብ አትችልም። ሌሎች ብዙ ማሳያዎች አሉ ለዚህ ልታነሳቸው የምትችላቸው ወጣ ያለ ነገር። አዎ እንደ ሰው እኔ እምነት ቅድም እንደተባለው ዓለም ይመለከታል። አማኝ ስትሆን ስለ ሰው ዘር ነው የምትጨነቀው። በዚች ጠበህ በአዲስ አበባ በክልል በኢትዮጵያ የምትቆም አይደለም። በአፍሪካ ስለ ዓለም ትጨነቃለህ። ስለ ዓለም ሰው ዘር ታለቅሳለህ፣ ትጸልያለህ፣ ዱዓ ታደርጋለህ። ይሄ የእምነቶች ግዴታ ነው። ሰውነቱ የሚገደበው አማኝ ስትሆን በክልልና በጎጥ የምትገደብ በዚች በቀበሌ ውስጥ የምትኖር አይደለም። ስለ ዓለም ነው የምትጨነቀው። ዓለም ላይ የሚጠፋው ፈለስጢን ምድር ላይ የሚደርሰው ዛሬ ዩክሬን፣ የትም ዓለም ላይ የሚደርሰው ፈተና መከራ ሁሉ ያስለቅስሃል፣ እንድትጸልይ ያስገድድሃል። ያ ፈተና ነው። ከዛ ያለፈ ግን መማር የሚገባን ነገሮች አሉ። ትናንት በሀገራቶች ደረጃ ኢራቅ፣ ሶሪያ፣ የመን እነዚህ ትልልቅ ታሪክ ያላቸው በእምነቱ መጽሐፍቶቻችን ውስጥ የታሪክ መገለጫ ሆኖ የቀረቡ ናቸው። ዛሬ ያሉበትና የደረሱበትን ደረጃ ደግሞ ሁላችንም እናውቃለን። ሀገር ፈርሷል፣ ሰው ተበትኗል፣ መቀበሪያ አጥቷል። አይደለም መኖሪያ አገሩ ላይ መቀበር ሳይችል በየሜዳው ወድቋል። እነዚህ ነገራቶች የኛ ፈተና መገለጫዎች ናቸው። ያ ነገር እዚች ሀገር ላይ እንዲተገበርና እንዲደገም የምንፈልግ ከሆነ እነዛን እንዲመጡ እድሉን መክፈት አለብን። ያ እንዳይሆን የምንፈልግና በትክክል ሀገር እንዲድንና እንዲተርፍ የምንፈልግ ከሆነ ግን እነዛ ነገሮች ወደኛ እንዳይመጡ መጠበቅ የቤተ እምነቶች ኃላፊነት ነው። በየትኛውም አይነት መልኩ ከመከባበርና እውቅና ከመሰጣጠት ከሰላምና ከፍቅር ያለፈ አንዱን የማጥፋት በሌላው ጥላቻ የተመሰረተ አስተምሮት እስልምና የሌላውን ጠልተህ አንተን እምነት ጠብቅ የሚል እምነት መመሪያ ያለው አይደለም። በቂ የሆነ ማንነት ያለህ ነህ። ስለ እምነትህ ፍቅር፣ ሰላምና ስለ እምነትህ የስነ ምግባር መገለጫዎች እያስተማርክ ቀኑ ላይ እያስተማርክ ትውልድን የማነጽና የመያዝ ኃላፊነት ነው ያለብህ። በፍጹም በእስልምና ውስጥ አይደለም ግደለው በለው። ቅድም እንዳልኩ አንዲት ነፍስን አላግባብ የገደለ የሰው ዘር እንዳጠፋ ነው የሚቆጠረው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ሌላ እምነት ተከታይ ሰዎችን አትሳደቡ፣ ወይም ደግሞ የእምነቶቻቸው መገለጫና ጌታቸውን አትሳደቡ፣ እነሱም የእናንተን ይሰድቡና ወንጀለኞቹ እናንተ ትሆናላችሁ ይላል። አይባልም፣ ነውር ነው። በስድብ የሌላውን እምነት ማነወር አልታዘዝንም። እንደዚህ አይነት ነገር እንድንል የታዘዝንም። መሳደብ ክልክል ነው አይደለም። ሌላ ቅስቀሳ አጥፋው በለው ግደለው የሚባለው ያ ያንተ መብት አይደለም። እንዳልኩ እምነት ነጻነትን እድል የሰጠው ፈጣሪ ነው። አላህ ሰጥቷል። ሰው የመረጠውን ነገር ተከትሏል። እሱ ባለቤት አለው፣ እሱ መልስ ይሰጣል። ከዛ ያለፈ የኔና ያንተ ድርሻ አይደለም። ዛሬ መወሰን የከሌ ሆንክ ከከሌ ሰልፍ ውስጥ ካልተሰለፍክ ብለን ልናደርግ የምንችለው ነገር የለም። በዚህ አስተምህሮት ውስጥ ያለ ማንም አካል ቢሆን እንደ ህግ በህግ መጠየቅ አለበት። እንደ ተቋማት ተቋማቶች ይህንን የማስተካከል የመለወጥ ኃላፊነት አለባቸው። ማህበረሰብን ከማህበረሰብ ሊያጋጭ፣ እምነትን ከእምነት አደጋ ላይ ሊጥል የሚችል አስተምህሮት የሚደርሰው በህግ ሊጠየቅ ይገባዋል። በሚያስተምራቸው ትምህርቶች ያንን የመጠየቅ ከዛ ውጭ ደግሞ በመምሳሌና ተቋማቶቹ ይሄንን የማረቅ የማከም ኃላፊነት ግዴታ አለባቸው። በየትኛውም አይነት መልኩ በአደባባይ ላይ official በሺዎች በአስር ሺዎች ህዝብ ሰብስቦ ጥላቻን፣ ስብከትን፣ ግደሉት መጡልህ የሚል አስተምሮትን ትልልቅ እዚሁ አዲስ አበባ ላይ ያሉ የቤተ እምነቶች ላይ እያየን እኮ ነው። Online live እየተለቀቀ እኮ ነው ያለው። ምንድነው እየተሰራ ያለው? ምን እንድንሆን ነው የሚጠበቀው? አሁን እኮ እንዳልኩ ህዝቡ ራሱን ገጥቶ ስለያዘ እንጂ ያው የያዘው የሆነ ሴት ማንነት ስላለው እንጂ እኮ ወጥተህ ሄደህ ግደል እኮ ነው፣ አቃጥል ነው። ትናንትና ጎንደር ላይ የመጣው ሌላም ቦታ ላይ የተፈጠሩት ትናንት በየሜዳው ላይ ጎንደር ላይ ሲሰበኩ የነበሩ ስብከቶችን እስቲ ቪዲዮዎችን አምጥተን እንመልከታቸው። በጥላቻ የተሞሉ ስብከቶች ሲቀሰቀሱ ህዝቡ ላይ ሲጣሉ ኖረዋል። ባይገዳደል ነው የሚገርመው፣ ባይቀጣጠል ነው የሚገርመው። ለምን አይገርምም? የትም ቦታ ላይ ስልጤም በለው የትም ቦታ ቤተክርስቲያን እንዲያቃጥል ኦሮሚያ ላይ ተነስቶ ወደ ቤተ እምነቶች እንዲሄድ ካለ የተሰራው ስሪት ነው። እነዛን ሰዎች ማስቆም የጋራ ግዴታችን ነው። ለዚህ ነው ቤተ እምነቶች ቀድሞ መነጋገር፣ የሃይማኖት አባቶች ቁጭ ብሎ መወያየት፣ ከዛ አልፎ ደግሞ መንግስት ህግና ስርዓትን ማስከበር። ወንጀለኛ ወንጀለኛ ነው፣ ሌላ ስም የለውም። በእምነት ስም ታኮ ሀገር እንዲያጠፋ መፍቀድ፣ እምነቶች እንዲፈርሱ ማድረግ፣ ለሀገር ሰላም እንዲናጋ መደረግ የለበትም። ይሄ ነው ስራ መሰራት ያለበት። ቁጭ ብሎ ማውራት ይፈልጋል፣ ቤት ዘግቶ መነጋገር ይፈልጋል። እኛ የእምነቶቻችን ችግር አይደለም ያለብን። አማኛ ጥረት አለብን እንዴ? ቁጥር በዝቶ ካልሆነ እንጂ ያነሰ ነገር እኮ የለንም። ቤተክርስቲያን ውስጥ አማኝ ጥረት ነው እንዴ ያለው? ያሉን ነገር ግን ጥራት መያዝ ግን አልቻልንም። አማኙ በእምነቱ ቀኖናና መመሪያ ውስጥ የሚኖረው አማኝ ምን ያህሉ ነው?
ስለ ፍቅርና ስለ ሰላም እየኖረ ያለው አማኝ ምን ያህሎቻችን ነው ብለን ስንመለከት በምን አይነት አስተምህሮት ነው ያነጽናቸው ትውልድ እያፈራን ያለ ነው? እውነት የእምነቱን መመሪያ መጽሐፍ ቅዱስ ነው የምናስተምረው? ቁርአን ነው እያስተማርን ያለ ነው ወይስ የግል ስሜታችንና ፍላጎታችንን? ዛሬ እንግዲህ የሚደበቅ ነገር ጠፋ። ሁሉም ነገር ደግሞ social media ላይ ነው የሚወጣው። ሁሉም ነገር ሚዲያ ላይ ቀጥታ በ platform ኦቹ live እየተላለፈ ነው ሰው የሚሰደበው፣ ሀገር እንዲጠፋ የሚነገር ያለው። ስም እየተነሳ እኮ ይጠቀሳል። ስማችን እየተነሳ እኮ ይብጠለጠላል። ስለ እኔ እምነት ሰዎች ሊነግሩኝ ይፈልጋሉ። ስለ እኔ እምነት ቤተክርስቲያን ላይ የሆነ አስተማሪ ተነስቶ ስለ እኔ እምነትና ቀኖና ሊያስተምረኝ ይፈልጋል። እኔ ስለ እምነት ያውቃለሁ። አዎ ሌላን የምነካበት የሌላን መንገድ የለፍኩበት ካለ አይደለም በቤተ ክህነት በሰዎች መጠየቅ ያለብኝን እንደ ህግ መጠየቅ አለብኝ። ሌላውም እንደዚሁ ነው መሆን ያለበት። ለምን እንደዚህ አይነት እድል እንዲሰጥ ይደረጋል? በዛ አይነት platform እዚች ሀገር ላይ ተቀምጦ ሀገር እንዲያምሱ ይፈቀዳል? መሆን የለበትም። ትልቁ ስራ ግን ከመንግስትም በላይ መንግስት መንግስት ነው።